ደስ የሚያሰኝና መልካም መዓዛ ያለው ሽቶ ሆኖ እንዲቀርብ በጌታ በኢየሱስ ስም እንለምንሃለን። በጌታ በኢየሱስ ክርስቶስ ስም ሆነን እንለምንሃለን። ሃሌሉያ፣ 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 ሃሌሉያ። ሁላችንም በጌታ ፍቅር ደስ እያለን ሃሌሉያ። ውለታ ብዙ ብዙ አንተ ጌታዬ ባለውለታዬ፣ ውለታ ውለታ ብዙ ብዙ አንተ ጌታዬ ባለውለታ፣ ውለታ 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 ብዙ ብዙ አንተ ጌታዬ ባለውለታ፣ ባለውለታዬ ጌታ ባለውለታዬ ባለውለታዬ እንካ ምስጋና ባለውለታዬ ጌታ ባለውለታዬ ባለውለታዬ እንካ ምስጋና። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ አሳርፈኛለህ። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ አሳርፈኛለህ። ጌታ በማዳን፣ ጌታ በማዳን ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። ኢየሱስ በማዳን፣ ኢየሱስ በማዳን እኮራለሁ፣ እኮራለሁ፣ እኮራለሁ። ስጠራ፣ ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ አሳርፈኛለህ። ደስ ይለኛል። ስጠራ፣ ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ አሳርፈኛለህ። ደስ ይለኛል። ጌታ በማዳን ደስ ይለኛል፣ ደስ ይለኛል፣ አዎ ደስ ይለኛል። ጌታ በማዳን፣ ጌታ በማዳን እኮራለሁ፣ እኮራለሁ፣ እኮራለሁ። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ አሳርፈኛለህ። ደስ ይለኛል። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ አሳርፈኛለህ። እኮራለሁ፣ ጌታ በማዳን ደስ እኮራለሁ፣ እኮራለሁ። ጌታ በማዳን ደስ ይለኛል፣ አዎ ደስ ይለኛል። ጌታ በማዳን እኮራለሁ፣ እኮራለሁ፣ እኮራለሁ። ስጠራ፣ ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ አሳርፈኛለህ። ደስ ይለኛል። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ አሳርፈኛለህ። ጌታ በማዳን ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል። ጌታ በማዳን እኮራለሁ፣ እኮራለሁ። ሃሌሉያ፣ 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 ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። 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 ይገባዋል፣ ይገባዋልና፣ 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 ይገባዋል፣ ይገባዋልና፣ ይገባዋልና፣ ይገባዋል፣ ይገባዋልና፣ ይገባዋል። ሃሌሉያ፣ ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። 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 ይገባዋልና፣ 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 ሃሌሉያ፣ ይገባዋል፣ ይገባዋልና፣ ይገባዋል። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ስም ብሩክ ይሁን። ክብሩ ከሰማያት ሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማነው? እንደ አምላካችን እንደ እግዚአብሔር ማነው? ድሃውን ከአፈር ከትቢያ የሚያነሳ፣ ከታላላቆች ጋር የሚሰጠን፣ ከታላላቆች ጋር ስፍራን የሚሰጥ። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። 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 ይገባዋልና፣ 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 ሃሌሉያ፣ ይገባዋልና፣ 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 ሃሌሉያ፣ ይገባዋል፣ ኦ ይገባዋልና፣ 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 ይገባዋልና። ሃሌሉያ። የእግዚአብሔር ባሪያዎች ሆይ አመስግኑ። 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 ይገባዋልና፣ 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 ይገባዋልና። ኦ ሃሌሉያ፣ ይገባሃል። አድርገሃልና ይገባሃል። ሃሌሉያ፣ ሃሌሉያ፣ የምንሰጥህ ምንም ነገር የለም። እናመሰግንሃለን። ሃሌሉያ፣ እናመሰግንሃለን። ምንም አትፈልግም ከኛ፣ ከልጆች አፍ የምትፈልገው ምስጋና። ሃሌሉያ፣ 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 ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ከኛ የሚፈልገው ምስጋና ብቻ ነው። ሌላ ምንም የሚፈልገው ነገር የለም። እግዚአብሔር እግዚአብሔር ነውና፣ ሃሌሉያ። እግዚአብሔር ምስጋናን ይፈልጋል። ሃሌሉያ። ሌላ ምን ልንሰጠው እንችላለን? ሃሌሉያ። እናመሰግነዋለን፣ እናመልከዋለን። እስቲ ሃሌሉያ ተመስገን በሉት። በእውነት ሆነን በፊቱ ሆነን መንፈስ ቅዱስ በመካከላችን ስላለ ተመስገን እንለዋለን። ከሚታየው፣ ከማይታየው፣ ከምናውቀው፣ ከማናውቀው ከክፉ ነገር ሁሉ ጠብቆ እግዚአብሔር በእውነት ለዚች ቀን ደግሞ እንደገና ዕድል ፈንታ ሰጥቶናል። በእድሜያችን ላይ እችን አንድ ቀን ጨምሮልናልና ክብር ለእግዚአብሔር ይሁን። በእውነት ደግሞ ከዚህ በኋላ ያለውን ጊዜያችንን ራሱ በእጁ ነው። ምን እንደምንሆን እንኳን አናውቅም። ይቺ ሰዓት ግን እንዳታመልጠን። ሃሌሉያ። ጌታን አምልከን በእውነት ጌታ ሆይ አመሰግንሃለሁ ስለሰጠኸኝ ሕይወት፣ ስለሰጠኸኝ ዘላለማዊ ሕይወት። ሃሌሉያ። ሁሉ ከንቱ ነው። የእግዚአብሔር አጀንዳ ዘላለም ነው። ሃሌሉያ። ሌላ ምንም አጀንዳ የለውም። ሃሌሉያ። አልዓዛር እንኳን ከሞት ተነስቶ ዛሬ በሕይወት የለም። አልዓዛር ሞቷል። እንደገና አልዓዛር የተነሳበት ምክንያት ለእግዚአብሔር ክብር እንዲሆን አልዓዛር ሞቷል አለ ኢየሱስ ሲናገር። የእግዚአብሔር አጀንዳ ዘላለም ነው። እዚህ እኛም በምድር ላይ ሌላ ነገሩ ለተከታይ ወይ ለተቀጣይ ነገር ሳይሆን የእሱ ዋና አጀንዳ ዘላለም ነው። ሃሌሉያ፣ ሃሌሉያ። ስለዚህ ሕይወት እናመሰግነዋለን። ኢየሱስም የሞተው ለዚህ ነው፣ ይህን ሕይወት እንድንወርስ ነው። ሃሌሉያ። ሌላ ምንም አጀንዳ የለውም። ሃሌሉያ፣ ሃሌሉያ። በዚህ መንፈስ ሆነን እናመልከዋለን። ዘላለማችንን ስላሳመረ፣ ዘላለማችንን በእውነት በእሱ ዘንድ ስለሆነ፣ ሃሌሉያ። የህይወት ዋጋ የከፈለበት ምክንያት እሱ ነው። ሃሌሉያ፣ ሃሌሉያ። ሰው ዓለምን ሁሉ አትርፎ ነፍሱን ግን ቢያጎድል ምን ይጠቅመዋል ይላል መጽሐፍ ቅዱስ። ያ አይደለም የእግዚአብሔር ዓላማ። ዓለምን እንድናተርፍ አይደለም የእግዚአብሔር ዓላማ። የእግዚአብሔር ዘላለማዊ ዕቅድ ያ አይደለም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ እናመሰግናለን፣ እናመልከዋለን። ሃሌሉያ። ኧረ እኔ ማን ነኝ? ቤቴስ ምን ከጣራዬ በታች ኢየሱስ የከፋ። ኧረ እኔ ማን ነኝ? ቤቴስ ምን ከጣራዬ በታች ኢየሱስ የከፋ። እስኪ ኧረ እኔ ማን ነኝ? ኧረ እኔ ማን ነኝ? ቤቴስ ምንድን ከጣራዬ በታች ኢየሱስ የከፋ። ምሕረት፣ ምሕረት የበዛለት፣ ፍቅር ይቅር ያለ፣ ደግሞ ያየ ቸርነቱ እንደኔ ያለ ማነው? ምሕረት የበዛለት፣ ፍቅር ይቅር ያለው፣ ደግሞ ያየ ቸርነቱ እንደኔ ያለ ማነው? እኔማ፣ እኔማ ሞተ ስባል ያለው፣ እኔማ ጠፋ ስባል የለው፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ፣ እኔማ ስላንተ፣ እኔማ ለሀገር ለምድሩ፣ እኔማ አልጠግብ አውርቼ፣ እኔማ ምሕረት አግኝቼ ምሕረት የበዛለት ፍቅር ይቅር ያለ ደግሞ ያየ ቸርነቱ እንደኔ ያለ ማነው? ምሕረት የበዛለት ፍቅር ይቅር ያለ ደግሞ ያየ ቸርነቱ እንደኔ ያለ ማነው? አቤቱ አቤቱ የወደቀው እንዴት አየኸው? አቤቱ የተረሳው እንዴት አሰብከው? ምሕረት ምሕረት እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። ምሕረት ምሕረት እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። አቤቱ የተረሳውን እንዴት አሰብከው? አቤቱ የተጣለውን እንዴት አየኸው? ምሕረት ምሕረት እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። ምሕረት ምሕረት እጅግ ብዙ ነው። ፍቅር ፍቅር እጅግ ብዙ ነው። እኔማ ሞተ ስባል ያለው፣ እኔማ ጠፋ ስባል የኖር፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ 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 ለሀገር ለሕዝቡ እኔማ አልጠግብ አውርቼ እኔማ ምህረት አግኝቼ። ሃሌሉያ። እስቲ ምሕረቱን እያሰብን ሃሌሉያ እናመሰግነዋለን። ዘላለማችንን እያሰብን ኢየሱስ ነው ምክንያት ወገኖች፣ በእኛ አይደለም። ሃሌሉያ። የምርጫ ጉዳይ ነው። የፍቅር ጉዳይ ነው። የመስቀሉ ጉዳይ ነው። ሃሌሉያ ሃሌሉያ ሃሌሉያ። እስቲ ልበል መልካም ነህ፣ እስቲ ልበል ልዩ ነህ፣ ላየ ለቀመሰ አንተ ትለያለህ። እስቲ በአንድ ላይ እስቲ ልበል መልካም ነህ፣ እስቲ ልበል ልዩ ነህ፣ ላየ ለቀመሰ አንተ ትለያለህ። እስቲ መልካም ነህ፣ እስቲ ልበል መልካም ነህ፣ እስቲ ልበል ልዩ ነህ፣ ላየ ለቀመሰ አንተ ትለያለህ። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ምስጋናዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ እልልታዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ አምልኮዬ፣ ይኸው ምስጋናዬ በሉት። ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ምስጋናዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ አምልኮዬ። እስቲ ልበል፣ እስቲ ልበል መልካም ነህ፣ እስቲ ልበል ልዩ ነህ፣ ላየ ለቀመሰ አንተ እስቲ ልበል መልካም ነህ፣ እስቲ ልበል ልዩ ነህ፣ ላየ ለቀመሰ ሃሌሉያ አንተ ትለያለህ። ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው ሽብሸባዬ፣ ይኸው ሽብሸባዬ፣ ይኸው ሽብሸባዬ፣ ይኸው ሽብሸባዬ፣ ሃሌሉያ ኢየሱስ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ እናመሰግንሃለን። ኢየሱስ መንፈስ ቅዱስ ተመስገን ኢየሱስ። እስቲ ልበል መልካም፣ እስቲ ልበል ልዩ ነህ፣ ላየ ለቀመሰ አንተ ትለያለህ። እስቲ ልበል መልካም ነህ፣ እስቲ ልበል ልዩ ነህ፣ ላየ ለቀመሰ አንተ ትለያለህ። እንዳንተ ያለ የለም፣ እንዳንተ ያለ የለም፣ እንዳንተ ያለ የለም እላለሁ፣ እንዳንተ ያለ የለም እላለሁ፣ እንዳንተ ያለ የለም እላለሁ፣ እንዳንተ ያለ የለም እላለሁ፣ እንዳንተ ያለ የለም፣ እንዳንተ ያለ የለም፣ እንዳንተ ያለ የለም እላለሁ፣ እንዳንተ ያለ የለም እላለሁ። ይኸው ምስጋና፣ ይኸው ምስጋናዬ፣ ይኸው ምስጋናዬ፣ ምስጋናዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ። ኧረ ምን ይባል፣ ምን ይባል ጌታ የምለው አጣሁ፣ አስገረመኝ ጌታ። ምነው ሌላ ነገር፣ ሌላ ነገር ባይኖር ቀንና ሌሊት እልል ሲባል ሲመለክ ቢታደር በሕልውና ውስጥ ስንቱ ስንቱ ተከፍሎ ማደር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ምን እላለሁ፣ ምን እላለሁ ጌታ ሆይ አንተ ልዩ ነህ። ሃሌሉያ። ምን እላለሁ አንተ ልዩ ነህ ኢየሱስ፣ አንተ መልካም ነህ ኢየሱስ፣ ኢየሱስ። እስቲ እናመልከዋለን ወገኖች፣ እናመልከዋለን። አንተ መልካም ነህ በሉት፣ አንተ ልዩ ነህ በሉት። ከማንም ጋር እናወዳድረው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ አንተ እንደወደድክ ስራ። መንፈስ ቅዱስ እንዲያደርግ እንዲያታደርግ አንልህም። መንፈስ ቅዱስ ሆይ በመካከላችን እንደወደድክ ስራ፣ እንደወደድክ መንፈስ ቅዱስ ሆይ መለወጥ እንፈልጋለን።
እግዚአብሔርን ማምለክ እንፈልጋለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ያለ መከልከል በመካከላችን ስራ፣ ስራ መንፈስ ቅዱስ። ይኸው ሰጠን፣ ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና፣ ምስጋና፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ ይኸው እልልታዬ፣ እልልታዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ፣ ይኸው አምልኮዬ። እስቲ ልበል መልካም ነው፣ እስቲ ልበል መልካም ላየ ለቀረበ አንተ ትለያለህ፣ አንተ ትለያለህ። እስቲ ልበል መልካም መልካም፣ እስቲ ልበል ልዩ ላየ ለቀረበ፣ ላየ ለቀረበ፣ ሃሌሉያ፣ አንተ ትለያለህ። አለ የሚሰማ የሚያይ፣ አለ የሚሰማ የሚያይ፣ አለ የሚሰማ፣ ሃሌሉያ፣ አለ የሚሰማ። እስቲ አለ፣ አለ የሚሰማ፣ አለ፣ አለ የሚሰማ፣ አለ የሚሰማ፣ አለ፣ አለ የሚሰማ። በማደሪያው ላይ፣ በዙፋኑ ላይ፣ በመንበሩ ላይ፣ በመቅደሱ ላይ አለ የሚሰማ፣ አለ የሚሰማ፣ አለ የሚሰማ፣ አለ የሚሰማ፣ አለ በሉት፣ አለ የሚሰማ። ሰው አያየኝም ብለሻል። ጌታ አላየኝም የሚል ካለ እሱ አለ በእውነት። ሃሌሉያ። አለ የሚሰማ፣ አለ ኢየሱስ አለ። እየሳቱ ነበሩ አንተን ስታመን ትፈታዋለህ ሲል እንቆቅልሽ ጠላቴም ስታስበኛል የማመልከው አለ የሚሰማ፣ ሃሌሉያ፣ አለ የሚሰማ፣ አለ የሚሰማ፣ ኦ ኢየሱስ አለ የሚሰማ። በማደሪያው ላይ፣ በዙፋኑ ላይ፣ ላይ፣ ላይ አለ የሚሰማ፣ አለ የሚሰማ፣ አለ የሚሰማ። ኢየሱስ፣ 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 ኢየሱስ አለ የሚሰማ፣ አለ የሚሰማ። እስቲ እንደገና እየሳቁ እየሳቁ ነበር ባንተ ስታመን ትፈታዋለህ እንቆቅልሽን ጠላቴም ወዳጅ ስታስበኛል የማመልከው አምላክ ለካ ይሰማል አለ የሚሰማ፣ ኦ አለ፣ አለ ከእስትንፋሳችን ይልቅ የቀረበ ነው። ሃሌሉያ ሃሌሉያ። አለ ኢየሱስ አለ፣ ከጎንሽ ነው። ሃሌሉያ ሃሌሉያ ሃሌሉያ። አለ የሚሰማ። እናመልከዋለን፣ እናመልከዋለን። ኢየሱስ አለ በመካከላችን አለ። መንፈስ ቅዱስ ወገኖቼ ሆይ አለ አለ አለ። ምስጋናችንን ሊወስድ አለ። አምልኳችንን ሊወስድ አለ። ኦ ሃሌሉያ ሃሌሉያ። በመልካም መዓዛ ሊቀይረው አለ። ሃሌሉያ አለ መንፈስ ቅዱስ።
አሜን።
እግዚአብሔርን ደስ የሚያሰኝ መስዋዕት ሊያደርገው አለ አለ አለ። ሃሌሉያ። በፊቱ የማንበቃ ብንመስልም ሃሌሉያ አለ መንፈስ ቅዱስ አለ። ንግግራችን ብቁ ባይመስልም መንፈስ ቅዱስ አለ። ሃሌሉያ ሃሌሉያ። ለቃሉ ታማኝ ነው። አለ ሃሌሉያ አለ አለ የሚለው አለ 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 የሚሰማ። አለ የሚሰማ። ሃሌሉያ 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 ሃሌሉያ። ይኸው ምስጋና፣ ይኸው ምስጋና፣ ምስጋና፣ ይኸው አምልኮ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው አምልኮ፣ ይኸው አምልኮ። እስቲ ንገሩት ሃሌሉያ፣ ያለኝ ይሄ ነው በሉት። ሃሌሉያ። ሌላ ልንሰጠው የምንችል ነገር የለም። እሱ እግዚአብሔር ነውና፣ ሃሌሉያ። እሱ መንፈስ ነው። ሃሌሉያ ሃሌሉያ። ምስጋና ይኸው ይኸው ምስጋና ይበሉ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና፣ ምስጋና፣ ይኸው እልልታ፣ ይኸው እልልታ፣ ይኸው እልልታ፣ ይኸው አምልኮ፣ ይኸው አምልኮ። እናመሰግነዋለን። ሃሌሉያ እናመሰግነዋለን። በልባችሁ አመስግኑት እግዚአብሔር። ሃሌሉያ ተመስገን በሉት ስለሚገባው፣ ስለመረጠን፣ ስለወደደን፣ ሃሌሉያ ስለሞተልን፣ ሃሌሉያ ሃሌሉያ ስለተነሳ፣ ስለኛ ከሙታን ተነስቷል። ስለኛ ሞቷል። ስለኛ ወደ አባቱ አድርጓል። ሃሌሉያ ስለኛ ነው። ምንም የጎደለበት ነገር አልነበረም። ስለኛ ስለኔ ነው በሉት። ሃሌሉያ ስለኔ ሞተ፣ ስለኔ ከሙታን ተነሳ፣ ስለኔ በአባቱ ዘንድ አረገ። ሃሌሉያ እሱ በራሱ ሙሉ ነበረ፣ ሙሉ ነበረ። ከአባቱ ዘንድ እንኳን መተካከልን አልፈለገም። ሃሌሉያ ስለኔ ራሱን አዋረደ።
አሜን።
ስለኔ ሃሌሉያ ስለኔ፣ ስለ አንቺ፣ ስለ አንተ። ኦ ሃሌሉያ ምንም የጎደለበት ምንም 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 በፍቃዱ ሃሌሉያ ኢየሱስ። ይኸው ምስጋና፣ ይኸው ምስጋና፣ ይኸው ምስጋና፣ ምስጋና እየገባን ሃሌሉያ እየገባን ዘላለማችንን እያሰብን ከሞት ያስመለጠን ኢየሱስ ሃሌሉያ። ይኸው አምልኮ፣ ይኸው አምልኮ። ሃሌሉያ እናመሰግናለን እግዚአብሔር፣ እናመሰግናለን፣ እናመሰግናለን። መንፈስ ቅዱስ ስለረዳን፣ ስላገዝከን፣ እግዚአብሔርን እንድናመልከው ስለረዳን ሃሌሉያ። ሁሉም ማድረግ የምትችል አንተ ብቻ ነህ። እናከብርሃለን። ሃሌሉያ። ቀሪ ሰዓታችንን ጊዜያችንን ሃሌሉያ የሚመጣውን የእግዚአብሔርን ቃል ደግሞ ሃሌሉያ በልባችን በእውነት መንፈስ ሃሌሉያ በመልካም መሬት ላይ እንዲበቅል በቅሎም እንዲያፈራ መንፈስ ቅዱስ ሆይ ማን አለበሰ ቃልህን ይዞ የሚመጣው ባሪያ በስምህ የተባረከ።
አሜን።
በኢየሱስ ስም የተባረከ ቃልን እንደሚገባ እንዲናገር፣ ሃሌሉያ፣ ከአንተ የሰማውን እንዲናገር፣ ሃሌሉያ፣ ኃይልና ብርታትን ስጠው በኢየሱስ ክርስቶስ ስም። ዘመኑ ሁሉ የተባረከ ይሁን። ክብር ለእግዚአብሔር ይሁን። እስቲ በእልልታና በጭብጨባ እናከብረዋለን። ሃሌሉያ፣ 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 ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ፣ ሃሌሉያ።
እግዚአብሔር ይባርካቸው፣ ጸጋ ያብዛላቸው።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
አሜን። እነዚህ ስጦታዎች ናቸው ከጌታ ነው። እግዚአብሔር ደግሞ የሰጠን ነገር ሁሉ መልካም ነው። አሜን። ለእኛ ለጥቅማችን ኢየሱስ ጌታ ነው። ደህና ዋላችሁ፣ ሰላም አደራችሁ። ሌሊታችሁ ጥሩ ነበረ? ምንም ችግር አይኖረውም። ሌሊታችን ጥሩ ነበረ። ኢየሱስ ጌታ ነው። ቀናችንም ጥሩ ይሆናል። አሜን። እግዚአብሔር ይመስገን። ትናንትና የወጣቶች፣ የ teenagers፣ እንደገና ደግሞ የህፃናትም ሶስት ፕሮግራም ነው የነበረ። ግሩም ጊዜ ነበረ። በዛች አጭር ጊዜ ለነሱ መቼም የሚጠቅማቸውን የሚያዩበትን፣ ለጥያቄዎቻቸው መልስ የሚሆን፣ confused የሆኑበት ነገር፣ ለእኛ የማይነግሩን ነገር የሚመለስላቸው ሰዓት ነበረና ጥሩ ጊዜ እንደነበራቸው በእርግጠኝነት መናገር እችላለሁ። እና እንግዲህ ሙሴ ስላገለገልክ፣ አብረህ በዛም ስለተካፈልክ እግዚአብሔር አምላክ ይባርክ። ሙሴን ጌታ አምላክ ይባርክ እንለዋለን።
አሜን። ክብር ለእግዚአብሔር ይሁን።
እግዚአብሔር። እንደገና ደግሞ ግሩም ግሩም የሆኑ እህቶች አሉን። በማዕድ አገልግሎት ተትረፍርፎ even እስከ ራት የሚበቃ ነገር በልተው እንደገና ፍርፍርም ተጨምሮልን በቅቤ ስሩት በምን ይጣፍጥ ነበር። ብቻ for some reason የጓዳ መጡ እና ጌታ አምላክ አብዝቶ ይባርካችሁ። በጣም በጣም በእህቶቻችን በጣም በጣም እዚህ ቤተ ክርስቲያን የታደልን፣ የበሰሉ፣ አስተዋይ፣ በጌታ የበረቱ፣ ልባቸው በቃ ጌታን የሚናፍቅ የፍቅር ሰዎች፣ የሰላም ሰዎች እህቶች ሰጥቶናል። እግዚአብሔር ይመስገን። ሌላው surprise ያደረገን እና በቃ impress ሆኜ የሄድኩት ወንድማችን ሳሚ፣ እንግዲህ እህቶች ነው የተባለው አይደል? በአብዛኛው እንግዲህ text ስታረግ ለእህቶች እንግዲህ ሩታ ተሳስታም ለሳሚ አድርጋለታለች መሰለኝ እና ሳሚ መኪናውን ሞልቶ Chipotle ሁሉም ገዝቶ በቃ እንዲህ ምግብ እኛ አላሰብነውም አይደል? ሄደን አውርደን ተሸክመን ሳሚ በእውነት በእውነት ስለ እውነት እግዚአብሔር ልብህን ባርክ፣ እግዚአብሔር ይባርክ። ይሄ ቅንነት የሰማይ ገንዘብ ነው። የሰማይ ገንዘብ፣ የዋህነት የሰማይ ገንዘብ ከዚህ ዓለም የሌለ ነው።
አሜን።
ከዛ ከእግዚአብሔር የሚሰጥ።
አሜን።
ይህን ልብ ያጡ ብዙ ሰዎች ናቸው። ላምጣህ ቢባል ማይመጣ ከእግዚአብሔር የሚሰጥ ሲፈጠርለት እግዚአብሔር በቃ የገጠመው ነገር ነው እና ጌታ አምላክ አብዝቶ ይባርክ። ሁለተኛ እንደ እግዚአብሔር ቃል፣ ቃሉ የእግዚአብሔር ዝም ብሎ መሬት ላይ የሚወድቅ አይደለም። እግዚአብሔር ራሱ ከአፉ አውጥቶ የሚናገረው ነው እና እንኳንስ እንደዚህ በቃ intentionally ያውም የበዛ ነገርና ቀዝቃዛ ውሃ፣ አንድ ጽዋ ውሃ ለዚህ አገልጋዮች ናቸውና ለእግዚአብሔር ለሰማይ መንግስት ነው የሚሄዱትና ብሎ ለመንግስቱ ስራ ለሚሄዱት ቀዝቃዛ ጽዋ ውሃ የሚሰጣቸው ዋጋውን ከጌታ ዘንድ እንደሚያገኝ የእነሱም በረከት እንደሚወስድ ይናገራል። እና ደግሞ ያንን ዕብራውያን 6 ላይ እግዚአብሔር ለቅዱሳኑ ያደረጋችሁትን ፍቅር ለስሙ ያሳያችሁትንም ሊረሳ ዘንድ እንደ ሰው አመፀኛ አይደለም።
አሜን።
እና እግዚአብሔር መታሰቢያ ነገር በፊትህ ያዘጋጃል ከቃሉ የተነሳ ከራሱ።
አሜን።
እና ጌታ አምላክ ይባርክህ።
አሜን።
ሌላው እንግዲህ የምልህ በጥሩ ሚስት ይባርክህ።
አሜን።
እና ሌላም እንዲሁ just ከፈለግ ናቲ በጣም ጥሩ ጊዜ እያሳለፈ እንደሆነ ሪፖርተር ሰምቻለሁ። በአበባ እንደተቀበሉ፣ በቃ ናቲ ራሱ እንደማያውቅ፣ እናቱን ትቶ በቃ ወዲያ ወዲህ እንደሚል፣ እና ፍቅር እንደያዘው፣ በኋላ ምን እንዳለ ታውቃለህ?
Red carpet.
ኧረ እንዳውም የኔ አሁን ማገባት ቆንጆ ቆንጆ እህቶች ያሏት፣ ከፈለገ ሳሚ አንዷን።
አሜን።
What a wonderful thing! እግዚአብሔር ይመስገን።
አሜን።
ክብር ለእግዚአብሔር።
አሜን።
ወደ ቃሉ ከመሄዴ በፊት አንዳንድ ጊዜ አንድ assignment ለሰዎች ሲሰጥ ወይም ኃላፊነትን ይሄን እስቲ እናንተ ስሩት ተብሎ የዛን አገልግሎት ኃላፊነት ሲሰጥ ከኃላፊነቱ ጀርባ መሸከም፣ ማስተዋል፣ ትጋት፣ ይሄ ነገር የጌታ ነው፣ ይሄ ነገር የቤተ ክርስቲያን ጉዳይ ነው፣ ይሄ ነገር የማገለግለው ቅዱሳንን ነው፣ በሰማይ ዋጋ አለ ብሎ እንደገና የብዙ ሰዎችን ጸባይ፣ ባህሪ ተሸክሞ ጥበብ ይጠይቃል፣ ትዕግስት ይጠይቃል፣ የውስጥ ፍቅር ንጽህና ይጠይቃል። እና ይህን ሁሉ በማቀናጀት በመካከላችን የሚተጉ ሰዎች አሉ በጣም። እና ዛሬ በቃ እህቶች የ surprise ቀን አለን ብለው ተዘጋጅተዋል። በቃ ልባችንን ያሳረፉ፣ ደስ ያሰኙን በቃ በጣም ብልህ ሰዎች አሉና ያንን ፕሮግራም መጀመሪያ እናደርጋለን። ሩታዬ ወደዚህ ትመጫለሽ። ጌታ አምላክ ይባርክሽ። ስም አትጥቀስ ስላሉ ነው፣ እኔን ነው እንዳትሉ።
ኢየሱስ ጌታ ነው። እዚህ ጋር የቆምኩት የሴቶችን ህብረት ወክዬ ነው። እንግዲህ ኮልታፋ ሰው መርጠዋል እንድናገር ማለት ነው። እንግዲህ ብሳሳት ይቅርታ አድርጉልኝ። የተባልኩትን ግን ለማድረስ እሞክራለሁኝ። ሁል ጊዜ ስልክ ስትደውልልን ፊቷ ሳይቀየር ሳይለወጥ፣ ብዙ ጊዜ ከባዱን ከባዱን ስራ ራሷ እየሸፈነች ይህንን ነገር ስታደርግ አንድ ቀን ፊቷ ሳይቀየር፣ አብዛኞቻችን ማምጣት የምንወደው ሰላጣ ነው። ሁላችንም ሰላጣ የምናመጣ ትቀበላለች እና ፊቷ አይቀየርም። የሆነው ነገር ቢሆን ከባዱን ራሷ ሸፍና እንግዲህ እስከ ዛሬ ድረስ አድርጋ፣ ይሄ ደግሞ ከእግዚአብሔር ካልተሰጠ በስተቀር እኔ ብትመርጡኝ ከሁለት እሁዶች በኋላ መሄድ አይመስለኝም። ግን እግዚአብሔር ሰው ሰጠን። ክብር ለኢየሱስ ይሁን እና በሴቶች ህብረት ስም በጣም ልናመሰግናት የምንወድ እህታችን አለች። እንግዲህ ስሟን ለእናንተ ተዋለሁ፣ እናንተ ንገሩ።
ብርጋዴር ጀነራል ታሪክ። ሁላችንም ቆመን እናጨበጭብላታለን። ታሪክ በሳል ሰው ነች፣ አስተዋይ ሰው ነች፣ ትዕግስተኛ ሰው ነች። የሰዎችን ጸባይ በደንብ አይታ ደካማውን እንደ ድካሙ፣ ብርቱን እንደ ብርቱ ያደረገች፣ ለኃላፊነት የተሰጣትን ነገር በቃ intentionally ያ ነገር ተሟልቶ ተስተካክሎ እንዲቀርብ ሙሉዋን ነገር አዘጋጅታ የምትመጣ። ይሄ ሲባል ታዲያ መቼም ያለ ባል አይሟል። ያውም ካስዬ ካልፈቀደ፣ imagine, imagine። እና ሜጀር ጀነራል ካስዬን ደርግ ያልሰጠህን ሹመት ነው እኔ የሰጠሁት። ጌታ አምላክ የተባረከ ይሁን እና ታሪክ ወደዚህ ትመጫለች። ካስዬንም አብረን አብረው ስለሆነ ባልና ሚስት አብረው ይመጡና እንጸልይላቸው፣ እንባርካቸው። Really, you are so blessed. በጣም ነው የምንወድሽ። ትልቅ ስራ ነው የሰራሽው። ይኸው ስንት ዓመት የ fellowship ፕሮግራሙ ሳይጓደል ከምግቡ፣ ከአቀራረቡ፣ ከዝግጅቱ ቀድሞ ከመምጣት አስተውሎ በማቀነባበር እህቶች so impressed። ይሄን ደግሞ ከልባቸው እነሱ አስበው ነው እህታችን በጣም እኛ መስራት የማንችለውን ሁሉ አልፋ እየሰራች ነው እና surprise ልናደርጋት እንወዳለን ብለው ነው። ጌታ አምላክ አብዝቶ ይባርክ። ሁሉም ነገር ስላሟላ እየፈጠርኩ እግዚአብሔር ይባርካችሁ። እንጸልይላቸው። እጃቸውን አንስታችሁ ይባረኩ። አሜን። ቅዱስ ዘለዓለማዊ ሁሉን የምትችል አምላክ እግዚአብሔር ዛሬ አንተ ፊት እናቀርባቸዋለን። አንተ ትመለከታለህ፣ ታያለህ፣ ትሰማለህ። ለስምህ የሚደረገው ሁሉ ለአንተ ክብር ነው። ዛሬ የመታሰቢያው ነገር እንዲሆን በክርስቶስ ኢየሱስ ስም ጌታ አምላክና አባቱ አንተ ደግሞ ጓዳቸውን እንድትሞላ፣ እግዚአብሔር ሆይ ፊትህን በእነሱ ላይ እንድታበራ፣ በሕይወታቸው ሁሉ ውስጥ እጅህን እንድትዘረጋ፣ ድንቅና ተአምር የሚባል ነገር ዛሬ እንዲያገኛቸው፣ በነገር ሁሉ የተፈቱ እንዲሆኑ፣ እንዲለቀቁ፣ እግዚአብሔር ሆይ ዘሮቻቸውን ሁሉ እንድትባርክ በክርስቶስ ኢየሱስ ስም በመንፈስ ቅዱስ በሚሆን ኃይል ለእግዚአብሔር አብ ክብር ባረክናቸው።
አሜን።
ጌታ ሆይ ለአንተ አሳልፈን ሰጠን። እነሱን ስለሰጠህን ስላሳረፍከን እናመሰግናለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይመስገን። አሜን አሜን። ይሄ እንግዲህ ለማበረታታት እንጂ ትናንትና ሕፃናትን ለማገልገል ትንንሾቹን ልቤ የሞላ ነገር ስላለ እንደው እነዚህን ሰዎች at least አንድ እግዚአብሔር ቃል መትከል አለብኝ ብዬ ስለተነሳው አንድ ሰዓት፣ አንድ ሰዓት ተኩል፣ 2 ሰዓት ከነሱ ጋር ነበርኩና my goodness፣ ብስሪና አዲያም ያላቸው ጸጋ ገባኝ፣ በቃ ገባኝ። እና crazy ነው የሚያደርጉት ልጆች። አንዱ እጁን ያወጣል፣ አንዱ እግሩን ያነሳል፣ አንዱ በዚህ ይሮጥባቸዋል፣ አንዱ በዛ ይስቃል። እና wow፣ እግዚአብሔር ይባርካቸው። ጸጋ ግን መቼም መቼም የማይረሱት ትምህርት ነው የተሰጣቸው።
አሜን።
በጥሩ ጩኸት፣ በጥሩ ጨዋታ እግዚአብሔር ደግሞ በመካከላችን እነሱንም lead እንዲያደርግ እየጸለዩ፣ ጥያቄ እየመለሱ፣ ቃል እየተካፈሉ ጥሩ መንፈስ ነበረ። እግዚአብሔር ይመስገን።
አሜን።
የ Eritrean church ኦች ሁልጊዜ በዓመት ከኛ ጋር መጥተው ልጆቻቸው የእግዚአብሔርን ቃል እንዲካፈሉ አብረውን በመጸለይ ከዛ ድረስ ከዲሲ ድረስ ነድተው ነው የመጡትና የፍቅር ሰዎች ናቸው። አብረው ማዕድ ተቋርሰዋል፣ አብረው ደግሞ አገልግለዋል እና ሲመለሱ ደስ ብሏቸው ነው የሄዱት። ሁሉንም ወላጆች አናግሬያቸዋለሁ። የመጡትን በጣም የምንወዳቸው ሰዎች ናቸው። እንደው በቃ በእያንዳንዱ አገልግሎት ይህንን እኛ church መታችሁ ብታገለግሉልን፣ እንደው ይህንን እንደዚህ ቢደረግልን፣ እንደዚህ አይነት ጥያቄዎች ነው የጠየቁን እና ደስ ብሏቸዋል። እግዚአብሔር አምላክ የተባረከ ይሁን። ስለ እነሱም ደግሞ ስለ ኤርትራውያን ቸርቾች ጌታ አምላክ የተመሰገነ ይሁን።
አሜን።
ክብር ለእግዚአብሔር ይሁን። ለዚህ ነው እንግዲህ ናቲ ከኤርትራ ሄዶ ሚስት አግባ ያለው። ክብር ለእግዚአብሔር ይሁን።
አሜን።
ሙሽራው ዛሬ እንግዲህ ሁለተኛ ቀኑ ነው ከመጣ በቤተ ክርስቲያናችን። በቃ ተስማምቷል። አብሮን የከረመ ነው የሚመስለው፣ አብሮን የኖረ ነው። በአንድ ቀን ነው blend ያደረግነው። ሰከንድ አልፈጅም። አብረን የኖርን ያህል ነው የተጫወትነው። በቃ just ክርስቲያኖች የመንፈስ አንድነት ሲኖር ስንጨዋወት last week አብረን ብዙ ዓመት የተቀመጠ ነው የሚመስለው እና የእግዚአብሔር ነው። እግዚአብሔር ይመስገን። የሩስ ራሷን አታውቅም። በቃ ሰላምም አትላትም። አለምዬን አላልኩም። አለምዬ በቃ ደስታ ላይ ነች። በልሳን ብቻ ነው ሰላም ነው። ክብር ለእግዚአብሔር ይሁን። አሁን ራእይዋም ጸጋዋም ጨምረዋል።
Praise God.
እንቁምና የእግዚአብሔርን ቃል ደግሞ እናነባለን። ኦሪት ዘፍጥረት ምዕራፍ 39 እንዲሁ ለመነሻ ቃል እናነባለን። ካነበብን በኋላ በዚህ ውስጥ ያለው ለእኔ ለምክር፣ ለተግሳጽ፣ ልብን ለማቅናት ተጻፈ ስለሚል ለእኛ ነው የተጻፈው ማለት ነው። እና አንድን ነገር በእምነት መውሰድ የሚባል ነገር አለ። በእምነት የእግዚአብሔርን ቃል በመታዘዝ፣ የእግዚአብሔርን ቃል እሺ በማለት፣ የእግዚአብሔርን ቃል በማመን እዛ ቃል ውስጥ ያለውን ነገር ለእኛ ማድረግ፣ ለራስ ማድረግ። አሜን። ዮሴፍ ግን ወደ ግብፅ ወረደ፣ የፈርዖንም ጃንደረባ የመጋቢዎቹም አለቃ የሚሆነው የግብፅ ሰው ጲጥፋራ ወደ ግብፅ ከወረዱት ከእስማኤላውያን እጅ ገዛው ይላል። እሱ የሰው ነው። Just natural ሰዋሰዋዊ እንዲሁ ከዚህ ዓለም ነባራዊ ሁኔታ ይሄ ነው አይደለም። ከሰማይ የሆነው ደግሞ ዝቅ ብሎ ስታነቡት እግዚአብሔርም አሜን ከዮሴፍ ጋር ነበር፣ ስራውም የተከናወነለት ሰው ሆነ፣ በግብፃዊውም ጌታው ቤት ተሾመ። ጌታውም እግዚአብሔር ከዮሴፍ ጋር እንዳለ እርሱም የሚሰራውን ሁሉ እግዚአብሔር በእጁ እንደሚያከናውንለት አየ። አሜን። ክብር ለእግዚአብሔር ይሁን። ዮሴፍም በጌታው ፊት ሞገስን ወይም acceptance ን trust አገኘ። በሙሉ ልቡ ከአክብሮት ጋር አመኔታንም አክብሮትም ተቀበለ። እግዚአብሔር ይመስገን። እርሱም ደስ ያሰኘው ነበር፣ በቤቱም ላይ ሾመው፣ ያለውን ሁሉ በእጁ ሰጠው። አሁን ለእኔ ያለው ሁሉ በአንተ ስልጣን ስር ነው፣ ያንተ ነው ብሎ አስረከበ። እንዲህም ሆነ በቤቱ ባለው ሁሉ ላይ ሾመው። ከሾመውም በኋላ እግዚአብሔር የግብፃዊውን ቤት በዮሴፍ ምክንያት ባረከው። ሁሉን አሳልፎ ሲሰጥ በዮሴፍ ምክንያት ደግሞ እግዚአብሔር ያንን ሰው ባረከው። እግዚአብሔር ይመስገን። የእግዚአብሔርን በረከት በቤቱ በእርሻውም ባለው ሁሉ ላይ ሆነ። እርሻ አለው፣ በቤቱም ላይ የእግዚአብሔር የሚባል በረከት ሆነለት ይላል። ያለው ሁሉ ለዮሴፍ እጅ አስረከበው። ከሚበላው እንጀራ በቀር ምንም የሚያውቀው አልነበረም። ዮሴፍም መልኩ ያማረ ፊቱም እጅግ የተዋበ ነበረ ይላል። Handsome የሚባል አይነት ሰው እንደሆነ ይናገራል። አሁን ምንጸልየው ዮሴፍ አንቀላፍቶ አሁን ከጌታ ጋር ነው። የዮሴፍ አምላክ ዛሬም በዙፋኑ ላይ ነው።
አሜን።
ለሚያምኑት ነው፣ ለሚያምኑት በስሙ ለተጠሩ ሁሉ እግዚአብሔር ደግሞ ባለጸጋ ነው። አሜን። ለሚያምኑ በስሙ ለተጠሩ፣ ለሚጠይቁት፣ ለታመኑበት፣ ለሚከተሉት፣ ለሚታዘዙት፣ ልባቸው ለቀና እሱን ለሚፈልጉት እግዚአብሔር ምንድን ነው? ባለጸጋ ነው። ዛሬም ያው። ስለዚህ ያ አምላክ የጌታችን የኢየሱስ ክርስቶስ አባት ነው። ዛሬም በክርስቶስ ኢየሱስ የኛ የኔ አባት አባ አባት ብለን የምንጮህበትን የልጁን መንፈስ ምን አድርጎናል? ሰጥቶናል። ስለዚህ የዮሴፍ አምላክ አልልም ዛሬ የጌታዬ የኢየሱስ ክርስቶስ አባትን አምላክ ነው። አሜን። ምክንያቱም አሁን ከስሞች ሁሉ የሚበልጥ በረከቶች ሁሉ ወደ ተሞሉበት ሁሉን አሳልፎ ለሰጠው ወደ ክርስቶስ ሙላት ገብተናል እና በዚህ መንፈስ ከልባችን ያለምንም ጥርጣሬ እግዚአብሔር እንደሚባርክ ታምናላችሁ? ሳትጠራጠሩ ቃሉን ውሰዱት፣ መንፈሱን ውሰዱት። ዛሬ ብላችሁ ከጠራችሁባት አሁን ብለን ቃል ካፌ ከሚወጣበት የእግዚአብሔርን ቃል ከምናገርባት ሰዓት ጀምሮ አዳዲስ ነገሮች ይሆናሉ። አሜን። ከቃሉ ነው፣ ከኔ ንግግር አይደለም፣ ወይም ደግሞ ከኛ አይደለም። እግዚአብሔር አምላክ ባህሪው ሲታመን፣ በሱ ስንደገፍ፣ እሱን ስንሰማ፣ እሱን ስንታዘዝ የተነገረልን ነገር ወደኛ ይመጣል። አሜን። ለእግዚአብሔር ክብር ይሁን። ኢየሱስ ጌታ ነው። እጆቻችንን ወደ ሰማይ አምላክ አንስተን እግዚአብሔር ከኔ ጋር ሁን አሁን። አሜን። ከእኔ ጋራ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በቤቴ ሁን፣ በእጆቼ ስራ ሁንልኝ። በማስበው፣ በምገባው፣ በምወጣው ሁሉ አምላኬ አንተ ብቻ ሁንልኝ። የዮሴፍ አምላክ አልልህም ጌታ ሆይ፣ የልጅህ የኢየሱስ ክርስቶስ እግዚአብሔር አምላክና አባት ሆይ መንፈስ በእኛ ውስጥ ዛሬ በተቀመጠበት በዚህ በአዲስ ኪዳን ጌታ ሆይ ከእኛ ጋር በታረቅበት ደግሞ በዚህ በትልቁ ጸጋ ወደ ጸጋ ዙፋን ቀርበን እንለምንሃለን፣ ደጅህን እናንኳኳለን። ጌታ ዛሬ ዛሬ በዚህ ሰዓት፣ በዚች ሰከንድ፣ በዚች ቃል እግዚአብሔር አምላክ ሆይ በዚህ ኪዳን እንዲባረኩ፣ የተአምር ጊዜ እንዲሆን፣ የድንቅ ጊዜ እንዲሆን ጌታ፣ የመፈታት ጊዜ እንዲሆን፣ የማለፍ ጊዜ እንዲሆን፣ የመውረስ ጊዜ እንዲሆን፣ የሚከፈተው እንዲከፈት፣ እግዚአብሔር አምላክ የሚለቀቀው እንዲለቀቅ፣ የሚታወጀው እንዲታወጅ፣ የሚታየው እንዲታይ፣ የሚሰራው እንዲሰራ፣ ድንቅና ተአምር የሚባለው ሁሉ በሰው ሕይወት ውስጥ ከሰማይ የሆነ ነገር እንዲመጣ፣ ከአንተ የሆነ ነገር፣ ከእግዚአብሔር የሆነ ነገር ጌታ፣ ከልዑል አምላክ ብቻ የሚሆን ነገር ጌታ፣ ከአንተ ከሰማይ የሚሆን ነገር እንዲሆን በኢየሱስ ክርስቶስ ስም ዛሬ በፊትህ ጸለይ። በዚህ ቃልህ ሕዝብህን ወደ አንተ ሐሳብ መልስ። በዚህ ቃልህ ራእይ ስጣቸው። በዚህ ቃል ህልም ስጣቸው። በዚህ ቃል እንጀራቸውን አስፋ። በዚህ ቃል ጤንነታቸውን መልስ። በዚህ ቃል ወደ ከፍታ አውጣቸው። በዚህ ቃል ብልጫ ያገኙ። በዚህ ቃል እግዚአብሔር አምላክ ሆይ ያንተ መገኘትና ጥበቃ በዙሪያቸው ይሁን። በኢየሱስ ክርስቶስ ስም የጠላት ሥራ ሁሉ ይፍረስ። የአጋንንት ምንጩ ይድረቅ። የአጋንንት ኃይል ሁሉ ይበተን። የአጋንንት አስተሳሰብ እግዚአብሔር ሆይ የአጋንንት እንክርዳድ ሁሉ በኢየሱስ ስም የተራገፈ ይሁን።
አሜን።
ይፈራርስ የሰይጣን ሥራ።
አሜን።
እግዚአብሔር ሆይ ቃልህን ይስሙት፣ መንፈስህን ይካፈሉ፣ ነፃነትህን ይካፈሉ፣ ሰላምህን ይካፈሉ፣ የተፈቱ ይሁኑ በኢየሱስ።
አሜን።
ክብር ለእግዚአብሔር።
አሜን።
ኢየሱስ ጌታ።
Praise God. Amen.
አሜን።
Amen.
ክብር ለእግዚአብሔር ይሁን። አሜን። ታሪኩ ከዚህ ምዕራፍ በፊት ነው የሚጀምረው። የዮሴፍ ታሪክ ከእግዚአብሔር ከሰማይ ነገር ጋር የተገናኘ ኑሮ፣ እድሉ፣ ሹመቱ፣ ፈተናው፣ አጋጣሚው ሁሉ ከሰማይ ጋር የተገናኘ፣ በተፈጥሮ ብቻ የሚገባ የሚወጣ ሰው አይደለም። በዚህ ሰው ሕይወት ጀርባ በማንኛውም አጋጣሚ ውስጥ የትኛውም ስፍራ ላይ የእግዚአብሔር ጣልቃ ገብነት አለው። መጀመሪያውኑ እግዚአብሔር በቤት ውስጥ ነው የጀመረው። በቤት ውስጥ፣ በቤተሰብ ውስጥ፣ ከወንድሞቹም ከቤተሰቡ ውስጥ እግዚአብሔር በዚህ ሰው ሕይወት ጣልቃ ገባ። ወደዚህ ሰው አየ፣ ወደዚህ ሰው ተመለከተ፣ ወደዚህ ሰው ተናገረ። ለዚህ ሰው እግዚአብሔር ፕላን አወጣ። እግዚአብሔር ፕላን ያወጣለት ሰው አይገርማችሁ? እግዚአብሔር አንዳንድ ጊዜ ለአንዳንድ ሰው ፕላን አለው። ፕላን አውጥቶ ያ ፕላን በሰዎች ሕይወት ውስጥ ይፈጸምላቸዋል። እግዚአብሔር ፕላን ያወጣለት ሰው፣ ቀድሞ ያየለት ሰው፣ ሰውየው ሳይፎካከር፣ ሰውየው ለውድድር ሳይቀርብ፣ ሰውየው የትኛውም አይነት talent ና gift ውድድር ውስጥ approval ሳይጠይቅ፣ የሚሆነውን ነገር ሳያቅ፣ ምን እንደሚያጋጥም፣ የት እንደሚሄድ፣ ምን እንደሚሆን ሳያቅ እግዚአብሔር ከሰማይ ፕላን አውጥቶ ሰጠ። ከዚህ ቤት ውስጥ አንተ ታላቅ፣ ከዚህ ቤት ውስጥ አንተ ከኔ ጋር፣ በዚህ ቤት ውስጥ ሁሉ ለአንተ ይሰግዳል፣ including አባት፣ including እናት። በዚህ ቤት ውስጥ ያሉ ታላላቅ ወንድሞችህ፣ ማንኛውም ዘመድ አዝማድ፣ እስራኤላዊ፣ ግብፃዊ ሁሉ በእጅ ይሰጥ።
አሜን።
እስራኤላዊም ግብፃዊውም እግሩንም እጁንም ሲያነሳ እያንዳንዱን እርምጃዎቹን፣ ኢኮኖሚውን፣ ፕላኑን፣ master plan ኑን፣ knowledge ኡን፣ talent ን፣ gift ን፣ favor ን፣ acceptance ን ስጣ። እነዚህ እኮ ለሰው ህይወት ውስጥ ለ success በጣም ጠቃሚዎች ናቸው። Favor፣ acceptancy፣ knowledge፣ አጋጣሚ በቃ ግጥምጥም ሲል puzzle ኡ ይቀላል። ዮሴፍ ይሄ ሁሉ ነገር ሳይገባው ከሰማይ ራእይ አየ፣ ህልም አየ፣ አለመ ይላል። ግን ዮሴፍ አንድ ነገር ነው የሚያውቀው፣ እግዚአብሔርን ይወዳል። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ፣ እስቲ አንድ ላይ፣ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንደሚደረግላቸው ይሄን እናውቃለን ተብሎ የተጻፈው ከነ ዮሴፍ፣ ከነ ዳንኤል፣ ከነ ሲድራቅ፣ ከነ ሚሳቅ፣ ከነ አብርሃም ታሪክ ተነስቶ ነው ጳውሎስ የጻፈው። እግዚአብሔርን መውደድ አለ። አንድ ነገር ነው የሚያውቀው፣ እግዚአብሔርን ይወዳል። አንድ ነገር ነው የሚያውቀው፣ እግዚአብሔር አምላክ እንደሆነ ያውቃል። አንድ ነገር ያውቃል፣ እግዚአብሔር ሁሉን እንደሚችል፣ የእሱ አምላክ፣ የራሱ አምላክ፣ የቤተሰቡ ብቻ አይደለም፣ የራሱ አምላክ። ስለዚህ ወንድሞቹ እንኳን ቢደክሙ፣ ከእግዚአብሔር ቢያፈገፍጉ፣ እሱ ግን አጥብቆ የያዘው በቤት ውስጥ እግዚአብሔር ነው። ስለዚህ ከወንድሞቹ የሚለየው በአባትና በእናት ብቻ አይደለም። ለየት ያለ ከእግዚአብሔር ጋር የተገናኘ የእናት ሆድ ዝጉርጉር ነው ይላል። እውነት ነው። ታዲያ አንደኛው ልጅ እጅግ እግዚአብሔርን የሚፈራ ይሆናል። አንደኛው ልጅ እግዚአብሔርን የማይፈራ። አንደኛው ልጅ የእግዚአብሔር ጣልቃ ገብነት አለው፣ የእግዚአብሔር ጥበቃ አለው፣ የእግዚአብሔር ምሕረት አለው፣ የእግዚአብሔር favor አለው። አንደኛው ልጅ። ስለዚህ በቤታችን ውስጥ አንድ ሰው እግዚአብሔርን የሚፈራ ሲመጣ መንፈስ ቅዱስ ወደዛ ቤት ውስጥ ይገባል። በዛ ቤት ላይ የእግዚአብሔር ብርሃን፣ የእግዚአብሔር ነገር ይጀመራል። አንዳችንን ወደ ጌታ የምንመጣው መጀመሪያ አንድ ሲበራ ወደ ቤት ውስጥ የእግዚአብሔር ብርሃን ወደ ቤቶቻችን፣ ወደ ዘሮቻችን፣ ወደ ዘመዶቻችን እየጨመረ መንፈሱ፣ እየጨመረ ኃይሉ፣ እየጨመረ ጥበቃው፣ እየጨመረ ቃሉ፣ እየጨመረ ሞገሱ፣ ባርኮቱ ይገባል። ብርሃን ይገባል ወደ ቤታችን። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ መድኃኒ ዓለም ወደ ቤታችን ሲገባ፣ ወደ ሕይወታችን ሲገባ፣ ከቤታችን አንድ ሰው የክርስቶስን ነገር ሲያውቅ፣ ሲረዳ፣ ልቡን ለእግዚአብሔር ሲከፍት በቤታችን ውስጥ የእግዚአብሔር ነገር ይችላል።
አሜን።
ለሰው ደግሞ በቤት ውስጥ ትልቁ ነገር፣ የመጀመሪያው ነገር በዛ ቤተሰብ ውስጥ እግዚአብሔር አለ ወይ? ቤተሰብ የትም ቦታ ሊኖር ይችላል። ግን በዛ ቤተሰብ ውስጥ፣ በዛ ትውልድ ውስጥ፣ በዛ ዘመድ አዝማድ ውስጥ እግዚአብሔር አለ ይገኛል ወይ? ያ ቤት ከእግዚአብሔር ጋር እና ዮሴፍ የእግዚአብሔርን ሕልውና ወደ ቤቱ ያመጣ ሰው፣ በቃ ለእግዚአብሔር ተመችቶታል። ለእንዲህ አይነት ሰው ደግሞ እግዚአብሔር ሽልማት፣ አሜን በሉ ይሸለማል። ማን ነው የሚሸልመው? አሁን ቅድም ታሪክን ከእግዚአብሔር አስበን ሸለምናት። ካስየንም ሸለም ነው አይደል? እሷ ስትሸለም ካስየም ነው የሚሸለም። ሽልማቱን ከወሰደብሽ ነጥቆ። ግን ይሄ ሰው ከእግዚአብሔር ሲሸለም ባዕድ ቢቀና እሰይ፣ ምንም normal ናቸው። ሰው ነውና ሰው በሰው ይቀናል። ተፈጥሮ ነው። ተፈጥሯዊ በቃ አዳማዊ ውድቀት ነው። ከውድቀት ጋር የመጣ ነው። ቃየል ይዞብን የመጣ ጉድ ነው። ቃየል ዝም ብሎ ብቻውን ይመስላችኋል። ቃየል እኮ አዳም ሲሳሳት ቀጥታ ለሰይጣን ስልጣን access ነው ያገኘው። የሰይጣን ደግሞ privilege ኡ፣ ሹመቱ፣ ስልጣኑ እንደሆነ ታውቃላችሁ። ሰይጣን ሲመጣ ሞት፣ ሐዘን፣ በሽታ፣ ደዌ፣ ራብ፣ ጉስቁልና፣ ጦርነት፣ ነገር፣ ክፋት፣ ጭቅጭቅ፣ ተንኮለኛነት እነዚህ ባሉበት ሁሉ አለ ያዕቆብ አጋንንት አሉ። ቃየል ይዞብን የመጣ ጣጣ በወንድም መቅናት ነው። ዮሴፍ ህልም አለመና ነዶዎች ሁሉ የእናንተ ነዶዎች ሰብስባችሁ ሰብስባችሁ አስብ ሰው ነዶውን ሰብስቦ ያን ጊዜ እርሻ ማለት የመጨረሻው ትልቁ ኢኮኖሚ ማለት ነው። ወይም ደግሞ የከብት እርባታ ማለት የመጨረሻው ኢኮኖሚ ማለት ነው። ወይ ደግሞ ይነግዳሉ። ከነዚህ ውጭ እነዚህ ሰዎች እርሻቸውን ሰብስበው ሰብስበው ነዶ አስቀመጡና ነዶ እንደዚህ አይነትም ህልም የለም እንኳን ግን ደስ እያለ ለሱ ነዶ ሲሰግዳል። ምን ማለት ነው?
ከእናንተ እንጀራ ሁሉ የኔ እንጀራ ይበልጣል። ከእናንተ ልፋት ሁሉ የኔ ነገር ይበልጣል። እናንተም ራሳችሁ አሁን ነዶዎቹ ናቸው የሰገዱት። በደንብ በሉ፣ በደንብ ረጋ ብላችሁ ስሙ። የእግዚአብሔርን ቃል መገለጥ በዚህ ተቀኑ፣ ተናደዱ አይደል? እግዚአብሔር ደግሞ ደገመና ከዋክብት ሁሉ ለሱ ሲሰግድ አሳየ። አሁን ደግሞ ነዶዎቹ ብቻ አይደለም፣ ኢኮኖሚያቸው ብቻ አይደለም የሚሰግደው፣ ሰዎቹም ነው የሚሰግዱት። ሁለተኛ ቀኑ አይደለም አለ። አሁን በእንጀራ አይደለም መጀመሪያ ያሳየው ስለ እንጀራ አይደለም። አሁን ደግሞ እነሱ ራሳቸው ደግሞ ይሰግዳሉ። ደስ የሚል አምላክ።
አሜን።
እንጀራቸውም በሱ እጅ ይወድቃል፣ ራሳቸውም በሱ እጅ ይወድቃል። ሁለተኛው ራእይ ጨመረለት። እኔ መጀመሪያ አለ እግዚአብሔር እነሱም ብቻ አይደለም እንጀራቸው በአንተ እጅ እንዲሆን ነበር የሰጠኋቸው። በዚህ ከቀኑ እነሱንም አምጥቼ በአንተ እጅ አስቀምጣለሁ። አንዳንድ ጊዜ በእግዚአብሔር ነገር ላይ በኃይል ስንቀና እንጀራችንን ብቻ አይደለም የምናስወስደው፣ ራሳችንም እንማርካለን። ኑሯችንን ብቻ አይደለም የምናስወስደው፣ ራሳችንንም ይማርከናል እግዚአብሔር። ለዚህ እነዚህ ሰዎች ቀኑ። ይሄ ሰው ቢቀኑበትም ዝም ብሎ ይወዳቸው ወንድም አይደለም። ግን እንደ አባት አንድ ነገር ልንገራችሁ፣ እንደ ሰው ደግሞ አንድ ነገር እንደ ሰው አሁን እግዚአብሔርን እንቀጥላለን። እንደ ሰው እንደ አባት ልንገራችሁ። አባቱ ያዕቆብ ስህተት ሰርቷል፣ ተሳስቷል። More ለዚህ ልጅ ምን ያደርግለታል? Privileged፣ እሱም ብቻ more ይንከባከበዋል። ልጅ ከወለድኩ በኋላ ይሄ ጥቅስ more ገባ። ልጅ ከመውለዴ በፊት ብዙ የማይታዩኝ ነገሮች አባት ሆኜ ቤት ሳስተዳድር ልጆች ሳሳድግ ወገግ ብሎ ታየ። ልጆች sensitive ናቸው። ለአንዱ አድርገህ ለአንዱ ካላደረክ ለነሱ ያንን የሚያመቻምቹበት የሚረዱበት አቅም የላቸው፣ እውቀቱ የላቸው። ስለዚህ ይፎካከራል፣ ይወዳደራል። በአባታቸው መወደድ ለነሱ የመጨረሻ ነገር። ታውቃላችሁ፣ አንዳንድ ጊዜ በጣም በቃ ወይ ትልቅ ይሄ ቦክስ advertisement ወይ የሩጫ advertisement ወይ ደግሞ የ basketball advertisement ያይና ሊሆን "Daddy፣ አንተ ትበልጠዋለህ አይደለ?" ይለኛል። ታዲያስ ደግሞ ከዚህ ጋር ታወዳድረኛለህ? Basketball ቤት እንደሚወረወርም አላውቅም፣ ግን ከሳሚ ይሻላል። ሙሴማ basketball ይሁን እግር ኳስ መጫወቻ ይሁን አያውቅም። ምኑንም ሳላውቀው ከ basketball professional ተጫዋቹ ጋር ልጄ "Daddy፣ ይህን ታሸንፏል አይደል?" በኃይለኛ ቦክሰሮች ያይና "Daddy፣ ይሄን ታሸንፏል?" ቀላል ነው ይሄ። ከእግር ኳስ ተጫዋቹ እነ ሮናልዶ እና "Daddy፣ ከዚህ ትበልጣለህ አይደል?" አዎ፣ ምን ችግር አለ? አያችሁ፣ እኛ ለነሱ የመጨረሻ ነን። በቃ የመጨረሻ ነው። የመጨረሻ አባቱ ነው ትልቅ ለልጅ። ግን በአባቱ ዘንድ acceptance፣ መወደድን፣ መፈለግን፣ መቀበልን፣ attention ማግኘቱን ካረጋገጠ ልጅ ሙሉ ሰው ሆኖ ደስተኛ ሆኖ ያድጋል። የሰላም መንፈስ ያገኛል። ትንሽ አንዳንዴ ተሳስቼ ሮኒ ከዚህኛው ከአንተ እንኳን በዚህ ይበልጣል ካልኩት ያኛው ያዝናል። ስለዚህ ሳያቅ ያዕቆብ ምግብ ሲያጎርስ ለዚህኛው ብቻ ሲያጎርስ፣ ጥሩ ጥሩ ልብስ ሲያገኝ ያኛው ብቻ ሲሰጥ፣ ጌጠኛ ጌጠኛ ልብሱን ለእሱ ሲሰራ ልጆቹ በቅንዓት አደጉ። አንድ ጊዜ ሳላቅ ሮኒ ከክላሷ በላይ ነች። እሱ አራተኛ ክፍል ሆኖ አንዳንዴ የስምንተኛ ክፍል ብትሰጡ ትሰራዋል፣ ከሳየው ይሰራዋል። እና አንድ ቀን ሮን ኤልሰንን ሳስጠናው ሊያያት አልቻለም። ኤልሰን በዚህ ብገለብጥለት በዚህ ብገለብጥለት ማለት እሷን ትንሽ ሊያያት አልቻለም። እና ሲሰለቸኝ "ኤሮኒ ናና አሳየዋል።" እኔ ማቅለሌ ነው። ለካ ለሱ ያ ከባድ ከባድ Emotional damage። ደስ አላለውም፣ አሳየው። ሮኒ ደግሞ በቃ ሰማይ ደረሰች። ይህ እንዴት አይታይም አለ። This is so simple, Elson. So simple. I can show you. አይኑን ያን ትልቅ አይኑን ሲያደርግ አየሁት። ያየሁት አስተያየት ደነገጥኩና ገባኝ ያን ነገር immediately። ያለኝ አማራጭ ሮኒ thank you ኤልሰን እንደዚህ ማለት አይደለም። ለብቻ ይዤ ወጣ። በቃ መኪና ውስጥ ጫንኩት እንዲረሳ። ቆይ homework ኡን በኋላ እንሰራዋለን። አሁን ሄጄ የምትፈልገውን ነገር ምንድን ነው የምትፈልገው? ምን መብላት ነው የምትፈልገው? ምንድን ነው መጠጣት? እንዳው የፈለግከውን በል አልኩት። እንደገና ለማስረዳት ጊዜ ወስጄ ቁጭ ብዬ እንደሱ ማለት አይደለም፣ ይበልጥሃል ማለት አይደለም፣ እሱ ትልቅ ነው ማለት አይደለም፣ እሱ ጎበዝ ነው ማለት አይደለም። Just በቃ frustrate አልታይ ሲል ቀላል እንደሆነ ለማሳየት ነው ብዬ ከዛ በኋላ ጠንቀቀ። ተሳስታችሁ ይሄኛው ከዚህኛው ጋር በፍጹም እንዳታወዳድሩ። አሞሬና ሚጢጢ የተለያዩ ናቸው። የተለያዩ፣ ፒተር ሌላ፣ ጆሹዋ ሌላ፣ ጀሩሳሌም ሌላ። ሁሉንም እግዚአብሔር በሰጠን መንገድ እየመገብን በየአቅጣጫቸው በየችሎታቸው እንደየጸጋቸው ማሳደግ ማፍጠር ነው። ፍቅርን ማሳየት፣ guide ማድረግ። ያ የያዕቆብም ስህተት ልጆቹ ላይ ተጨምሮ ጥላቻ፣ ቅንዓት፣ ፉክክር በቤቱ አንድ ላይ ነው ያደሙ እኮ ሙሉ ሌሎቹ። ይሄኛው ሰው ደግሞ favored ነው። በቃ ልብሱ ሁሉ ያምራል። እሱ ሲመጣ አባትየው፣ እኔም አሁን መቼም ከልጆች ሁሉ ደስ የሚላችሁ ልጅ አለ፣ አልዋሽም። ይሄ ኤሊዮንን ካየሁት ውስጤ ይዘላል። በቃ እሷ ደስ ያሰኘኝ። ከሮኒ ጋር መነጋገር አለብኝ። ቁጭ ብዬ እንደ ትልቅ ሰው መነጋገር አለብኝ። Enjoy ያትዳታሩ ይሄኛው በቃ flow ያደርግልኛል እና ግን ያንን ማሳየት የለብኝም። I enjoy ኤሊዮንን በቃ ዝም ብዬ enjoy ያደርገዋል። እሱም ያውቃል። በቃ እንደው አብሮ enjoy እንዴት እንደሚደረግ ያውቃል፣ ያውቅበታል። ግን ሲያድጉ እስከሚያመዛዝኑ ድረስ እኔ ደግሞ ያንን መጠበቅ አለብኝ እና ያዕቆብ እዚህ ጋር ነው ስህተት የሰራው። ዮሴፍ ላይ ዱላ ያበዛበት ያዕቆብ፣ የዮሴፍ ላይ መከራ ያበዛበት ነገሩን ያጋጋለው የያዕቆብ አለማስተዋል። ያዕቆብ ለዚህ ልጅ favor በኃይል ማድረጉ ለሌሎቹ ልጆቹ ቅናት አደረባቸው። ሲያገኙት እንግደለዋል። እንደውም ያሉት ይሄ ባለራእይ መጣ እንግደለው። አሁን እነዚህ ሰዎች የተሳሳቱት ይሄ ሰው አባቱ እና ጠባቂው favor የሰጠው ያዕቆብ ብቻ አይደለም። እዚህ ጋር ነው ፉርሽ የሆኑት፣ እዚህ ጋር ነው ዜሮ ያገኙት። ይሄ ሰው መወደድን ያገኘው በምድራዊ አባቱ ብቻ፣ በሰው እገዛ ብቻ የሚወጣ ሰው አይደለም። ሁለተኛ አባቱ favor ያድርግለት እንጂ ወንድሞቹን በእኩልነት ነው የሚወዳቸው፣ ያፈቅራቸዋል። ለሱ ወንድሞቹ ናቸው። ንጹሕ ልብ ነው ያለው። እስከ መጨረሻው ድረስ ስታጠኑት የምህረት ልብ ነው ያለው፣ የይቅርታ ልብ ነው ያለው። Understand አድርጓቸዋል። ሲያድግ በተለይ በኋላ እንግዲህ ለአቅመ አዳም ደርሶ ልጆች ሲወልድ አሃ ለካ አባቴ እንዲህ አድርጎ እንዲህ እና አልቆጠረባቸውም ኃጢአታቸው። አንዳንድ ጊዜ እኮ መንፈሳዊ ስለሆን ብቻ አይደለም የሰውን ኃጢአት ማንቆጥረው፣ understand ስናደርግ ነው የሰውን ኃጢአት። I understand፣ በሱ ጫማ ውስጥ ብገባ እኔም ይሄ ሊሰማኝ ይችላል ብለን በ understanding ሰውን መማር እንችላለን፣ ይቅር ማለት እንችላለን። ያዕቆብ ዮሴፍም ካደገ በኋላ በልምድም በአስተሳሰብም በመንፈሳዊ ነገር በኑሮም በሕይወትም ስለበሰለ ወንድሞቹን አልቆጠረባቸውም። ግን ይህም ባለ ራእይ እንግደለው። ይሄን ሰው ያሳደገው ያዕቆብ ብቻ አይደለም። ይሄን ሰው ያሳደገው እግዚአብሔር ነው።
ይሄ ሰው የነሱ ብቻ ወንድም አይደለም። ክብር ለእግዚአብሔር። ይሄ ሰው በዛ ቤት ውስጥ ታናሽ ወንድማቸው አይደለም። የሀገር መሪ፣ በዓለም ደረጃ ታዋቂ ሰው ነው። የሚሾም ሰው ነው። እግዚአብሔር ስሙን የሚያስጠራበት፣ እጁን ማሳየት የሚፈልግበት፣ ከሰማይ የሆነውን ወደ ምድር እያመጣ ማስተላለፍ የሚፈልግበት መሳሪያው ነው ለእግዚአብሔር። ክብር ለእግዚአብሔር ይሁን። የእግዚአብሔርን መሳሪያ መግደል አይቻልም። የእግዚአብሔርን በሰማይ ያለውን ነገር ወደ ምድር ማፍሰሻ ቧንቧ ማቋረጥ አይቻልም። እግዚአብሔር በሰማይ ያቀደውን በምድር ለመፈጸም ማቆም አይቻልም። የሰማይ አዋጅ ነው ይሄ። የሰማይ ስልጣን ነው ይሄ። የእግዚአብሔር ፕሮግራም ነው ይሄ። የእግዚአብሔር ኃይል ነው ይሄ። የእግዚአብሔር እቅድ ነው ይሄ። የእግዚአብሔር ፈቃድ ነው ይሄ። የእግዚአብሔር ምሕረት ነው ይሄ። ወደፊት ለትውልድ፣ ለግብፅ፣ ለእስራኤላውያን፣ ለሚመጡት ሁሉ በዓለም ደረጃ አምላክነቱን ለመግለጽ፣ ከሱ በቀር ሌላ አምላክ እንደሌለ ለማሳየት ይህን ሰው ሊጠቀምበት ስለፈለገ ገና ትልቅ አጀንዳ አለው። እሱን መሾም ብቻ አይደለም፣ እግዚአብሔር ትልቅነቱን ለማሳየት ነው። ከዛ ደግሞ የሸጡት እኮ ለማን ይመስላችሁ? ለእስማኤላውያን። ነገሩ ዝም ብሎ የሚገጫጭ እንዳይመስላችሁ። ሁል ጊዜ ጠላት ሲመጣ የእሱ የሆኑትን ነው የሚያሰማራ። ከኔ ጋር ናችሁ? እግዚአብሔር ደግሞ የእሱ የሆነውን ነገር ያስተካክላል። ጠላት የሚጠቀመው እነ እስማኤልን፣ ከያዕቆብ ጋር ሲጋጭ ደግሞ ያኛው ወንድሙን ኤሳውን። ስጋና ደም የዚህ ዓለም ገዢ እነዛን ይጠቀማል። እስማኤላውያን ማለት አረብ ማለት ነው። ባጭር ቃል፣ I'm so sorry to say, የእስማኤል ልጆች ማለት ነው። ገዙትና ወስደው አተረፉበት፣ በትርፍ ሸጡት። ያ ደግሞ ሰውዬ አጋጣሚ አይደለም፣ እግዚአብሔር ፕላን አለው። አምጥተው የት እንደሸጡት ታውቃላችሁ? የግብፁ ምክትል ዋናው ጠቅላይ ሚኒስቴሩ፣ በቃ በሁሉ ላይ ዋናው አለቃው ቤት ላይ አምጥቶ አስገባ። እግዚአብሔር ፕላን አለው። እዛ ቤት ውስጥ ሲገባ ልብ በሉ፣ ሳይሞት ሞቷል። ሳትሞቱ የገደሏችሁ መዓት ሰዎች ናቸው። እኔ መዓት ሰው ብል ብዙ ላወራ እችላለሁ። ሞታችንን የወሰኑ፣ ውድቀታችንን የወሰኑ፣ ጥፋታችንን የደገሱ፣ ወጥመድ ያዘጋጁ፣ መልካምነት የሌላቸው፣ ርኅራኄ የሌላቸው፣ ቅናት ያሳበዳቸው ሰዎች፣ ፈሪሃ እግዚአብሔር የሌላቸው፣ እግዚአብሔርን መውደድ የማይታይ፣ ብርሃን የማይታያቸው፣ ጽድቅ የማይታያቸው ጨካኝ ሰዎች በምድር ላይ ብዙ አሉ። እግዚአብሔር በዛ ሁሉ ውስጥ ወንድሞቹ ለአባቱ ሄደው ልጅህ ሞቷል ነው። ሳይሞት ሰውየው እኮ ለቅሶ ተቀምጦ ለአባት በቃ እንደ ሳይሞት የተቀበረ ሰው ማለት ነው። ሳይሞት የተረሳ ሰው፣ ሳይሞት የተጣለ ሰው፣ ሳይሞት የተሸጠ ሰው፣ አባቱ የሚያውቀው መሞቱን፣ ሳትሞቱ እንደ ሞታችሁ ያደረገው ነገር ሁሉ አንድ ቀን እግዚአብሔር አልሞተም፣ በሕይወት ይኖራል። ክብርንና ኃይልን በዛ ሰው ሕይወት ውስጥ ይገልጻል። እግዚአብሔር አምላክ ትንሣኤን ማወጁን ያሳያል። እግዚአብሔር አምላክ የሞትን ድምፆች፣ የሞትን አዋጆች፣ የሰውን ተንኮሎች ፈነቃቅሎ ከዛ ሁሉ ውስብስብ ነገር ውስጥ አውጥቶ እሱ የሚፈልገው ቦታ ላይ ማስቀመጥ ይችላል። ውስብስብ ያለ ሕይወት ውስጥ ነው የገባው ያ ዮሴፍ። ውስብስብ፣ በጣም የተወሳሰበ አጣብቂኝ ውስጥ ነው የገባው። ግን እግዚአብሔር በዚህ ውስጥ ውስብስብ ባለ ነገር አጣብቂኝ ውስጥ እንኳን ስትገቡ እንደ ዮሴፍ እግዚአብሔር በዛ ውስጥ በእናንተ ላይ ባለው ዓላማ አለ። እዛ አልተቀየረም፣ ፕሮግራሙ አልተቀየረም። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንደሚደረግ ሮሜ 8:28 ላይ የተወሳሰቡ፣ ከሰው አቅም በላይ የሆኑ፣ ያውም ደግሞ የራስ ቤተሰብም የራስ ወንድምም የተጨመረበት ነገር ከባድ ነው። መመለሻ እንዳይኖረው አድርገው ነው የዘጉት በሩ። አባትና ልጅ ደግሞ እንዳይገናኙ፣ ሁለተኛ favored እንዳይደረግ፣ ሁለተኛ ያ የደስታ ነገር ወደ ቤቱ እንዳይመጣ፣ እንደውም ሊገሉት ሁሉ አስበው ነበር። ሁለተኛ እንዳይመለስ ወደ አባቱ ቤት በሞት አይነት በሩን ዘጉት። እግዚአብሔር ግን ይሄ ሰው የዘጉትን በር የሚከፍትበት ቁልፍ አለው።
አሜን።
መንገድ አለው እግዚአብሔር።
አሜን።
ሰዓት አለው እግዚአብሔር። ጊዜ አለው እግዚአብሔር። ሁኔታ አለው እግዚአብሔር። ትእዛዝ አለው እግዚአብሔር። መንፈስ አለው።
አሜን።
ቀን አለው እግዚአብሔር።
አሜን።
እየጠበቀው ነው፣ ያሳደገው ነው፣ የሚፈልገው እዛ ስፍራ እንዲሄድ ነው እግዚአብሔር። ስለዚህ የመጀመሪያው እንዳይደነግጥ ሰውየው አልተሸጥክም፣ አይዞህ አይዞህ እኔ ከአንተ ጋር ነኝ። Favored እንዳይሆን አይደለም የዘጉበት፣ እግዚአብሔር ምንን ሰጠው ይላል? Favor።
አሜን። አሜን።
Acceptance, first worthiness። ይኸው የሰው ልብ ከተዘጋ ነው ከባድ። ታውቃላችሁ፣ ሰው ልቡን ከከፈተላችሁ ሁሉ ነገር ከፍቶላችሁ፣
አሜን።
ሰው ልቡን ከዘጋባችሁ ሁሉን ነገር ዘግቶባችሁ።
That's right.
So ከሰው ጋር communicate የምናደርገው በተከፈተ ልብ ወይም በተዘጋ ልብ። ልባችንን ከዘጋን communication ኣችንን አቁመናል። ጥሩ communication የለንም። ልባችንን ከከፈትን ጥሩ መልካም የሆነ፣ ደግ የሆነ፣ ንጹህ flow የሚያደርግ communication ምን ይባላል? Heart to heart talk፣ የልብ የልብ ጨዋታ። ስለዚህ ሰው መጀመሪያ ሲቀበላችሁ ካመናችሁ በቃ፣ ከወደዳችሁ በቃ፣ አክብሮት ከሰጣችሁ በቃ ተቀብሏችኋል፣ ሁሉን ከፍቶላችሁ። ይሄ ሰው ለዮሴፍ የእግዚአብሔር መገኘት በማያውቀው ግብፃውያንና ዕብራውያን አብረው እንጀራ አይበሉም። ግብፃውያንና ዕብራውያን አይተባበሩም። ግብፃውያንና ዕብራውያን አይከባበሩም፣ አይቀባበሉም። ልባቸው ዝግ ነው። ዕብራዊ ሲባል ግብፃዊው ልቡን ይዘጋል። ዕብራውያን ደግሞ ግብፃውያን ሲያዩ ልባቸውን ይዘጋሉ። አይቀባበሉም፣ አይከባበሩም፣ አይተማመኑም። እግዚአብሔር ግን እነዚህን ሰዎች ያውም አለቃው ዕብራዊውን ባሪያውን እንዲያምነው፣ እንዲሾመው፣ እንዲያከብረው፣ እንዲወደው አደረገ። እግዚአብሔር ሲወድ ይላል በጠላቶች ላይ ሁሉ favor ይሰጣል።
አሜን።
ዛሬ United Nation ማስታረቅ ያልቻላቸው ነገር እግዚአብሔር ብቻ ገብቶ ጣልቃ የሚሰራበት ስለሆነ it's not የ United Nation ጉዳይ ነው። No one can solve this problem አሁን ያለው no one can touch it። ክሊንተን ሞክሯል፣ ጆርጅ ቡሽ አባቱ ሞክሯል፣ ልጁ ቡሽ ሞክሯል፣ አሁን ኦባማ ሞክሯል፣ አሁን ደግሞ ትራምፕ ሞክሯል፣ ወደፊትም ይሞክራሉ። እስራኤላውያንና እስማኤላውያንን አንድ ልብ ለማድረግ አይቻልም። ዲፕሎማሲ ይቻላል፣ አብሮ መጨባበጥ ይቻላል፣ ዲፕሎማት መስሎ መጨባበጥ ይቻላል። የልብ አንድነት የሚመጣው ግን እግዚአብሔር favor ሲያደርግ ብቻ ነው።
አሜን።
ግብፃዊና ዕብራዊ የማይከባበሩት ሰዎች፣ የማይተማመኑት ሰዎች ተማመኑ። ማን ስላለ? እግዚአብሔር ስላለ። ተቀበለው፣ አከበረው፣ ሾመው። ከዛ በኋላ እንጀራውን ብቻ ነው የሚያውቀው፣ ሌላ ነገር ሁሉ ባንተ እጅ። እዚያ መጣሁት ሲል ሰይጣን ያስባል። የሚያስበው ምን እንደሆነ ታውቃላችሁ? ሁልጊዜ ሰይጣን መግደል። የሰይጣን አእምሮ ምንም ሌላ ነገር የለውም። ሰይጣን ሲባል ዝም ብሎ ጠንቋይ ቤት የተቀመጠ ዝም ብሎ የሚል ነገር እንዳይመስላችሁ። Smart ነው። Smartness ኡ ግን በተንኮል ብቻ ቀን ከሌሊት ነው የሚያስብ። ሰራዊቱን ያሰማራል። እኛ መናፍስት ዓለሙን አሰራር፣ የመናፍስት ዓለም እውቀት፣ የመናፍስት ዓለም በቃ እንዴት እንደሚሰራ ከእግዚአብሔር ቃል በደንብ ስለማናጠና እንጂ መናፍስቱ ዓለም actively ነው የሚሰራው። እነዚህ entities, spirit beings ማወቅ አለባችሁ። ሰይጣን እዛ ጋር ልገለው ጉድጓድ ውስጥ ሲል አንድ favor ሰጠውና እግዚአብሔር አያ እንግደለው ብሎ አንደኛው ወንድም አስወጣ። ተሽጧል፣ አሁን ሞቷል ብዬ እዚህ ደግሞ አለቃው የባሰ እንዲቀጣው ሲያደርግ አለቃው ሾመው፣ favor አገኘ። ስለዚህ ሁል ጊዜ weak point ይፈልጋል ሰይጣን። ልክ ሔዋንን እንዳገኛት አገኛት። ልብ በሉ። ይሄ ሰው አሳልፎ ከ favor ሰውየው ይሄን ያህል አምኜ ጓዳዬን ቤቴን ሁሉ ስሰጥህ ተናዶ ለሞት ነው። በዛን ጊዜ ነው የገረመኝ administration ኑ የፍትህ አስተዳደር ነው። ባለስልጣን ነው፣ አውጥቶ መግደል ይችላል። ፍርድ ቤት እንዲቀርብ ነው ያደረገው። You see, ዲሞክራሲ ዛሬ አይደለም፣ አውሮፓውያን አይደለም ያመጡት፣ ነጮች አይደለም ያመጡት። በዚያ በግብፅ ዘመን እንደ ፍርዱ ወደ ፍርድ ቤት እንዲሄድ ፍርድ ቤት ነው ያስቀምጠው። እስር ቤት ይቀመጥና ፍርዱን ያገኛል። ይሄ ሰው አሁን ደግሞ እዚህ ገባው ስል ደግሞ እዚህ አሁን መጣው እንዲ ያለ እግዚአብሔር መጣና still you are favored, don't worry። በእስር ቤቱም አለቃ ላይ ምን ሰጠው? Favor ሰጠው።
አሜን።
ለ favor የተፈጠረ ሰው።
አሜን።
በተኩላ መሃል favor, favor በ favor ስሙን ነው ምን ነው favor ባሉት favor ነው መባል የነበረ። እኔ በሆን ስም ባወጣ Mister Favor ነበር።
አሜን።
Favor በቃ ሲሄድ favor ዴ እስረኞቹ ሁሉ ይወዱታል። የግብፅ እስረኛ እኮ እዛ ቦታ ላይ ደግሞ ለሞት ፍርድ የቀረቡ ናቸው። ኃይለኛ ኃይለኛ እስረኞች ናቸው ስትመለከቱ። እነዚህ እስረኞች ንጉሱ ቤት እኛ ሳንወደድ አንተ አለቃችን ቤት እዛ ጀነራሉ ቤት አንተ ነው የተወደድከው ብለው መግደል ነበረባቸው። Favor የሚፈሩት የሚወደድ acceptance በማን እግዚአብሔር ከዮሴፍ ጋር ነበር የሚለው ቃል በጣም ይጠቅማል። ወፍራም ቃል። እስር ቤት ራእይ አያውቁም። ፈተናን ራእይን ፈተና ፈተናን ራእይን ፈተና አያስቀርም።
አሜን።
ይሄ ሰው በራሱ ኃይል አይደለም ያን ያመጣው። የእግዚአብሔር ፕሮግራም አለ፣ የእግዚአብሔር እቅድ፣ የእግዚአብሔር አብሮነት። Favor አደረገው፣ ወደደው። በአዛ በቃ ሁሉም ወደ እሱ ነው የሚመጡት፣ ከእሱ ጋር መሆን ነው የሚፈልጉት። ህልም አሳይ። እግዚአብሔር ደግሞ አሁንም ሲመጣ በር እንዴት እንደሚከፈተ ክርችም አድርጎ አይደለ ሰይጣን የዘጋው። ኃይለኛ እስር ቤት ውስጥ ወስዶ ከተተ። ይሄ ኃይለኛ በቃ የሞት ፍርድ የሚጠበቅባቸው ከንጉሥ ጋር የተጋጩ ወንጀል ኃይለኛ ወንጀል የሰሩ ለሞት የሚጠበቁ ሰዎች እስር ቤት ውስጥ እንግዲህ የመጨረሻ crime ተሰርቷል ተብሎ ሲታይ እግዚአብሔር በር እንዴት እንደሚከፍት ያውቃል።
አሜን።
ስሙ፣ እግዚአብሔር ከሰው ጋር የሚከራከር መጀመሪያ ለነዚህ ለሚፈቱት ሰዎች አንዱ ለሚሞተው አንዱ ለሚድነው ሰው ህልም ሰጣቸው። ደነገጡ። ህልማችን እንዲተረጉምልን ምንድን ነው ሲል ወደዚህ ሰው ሄዱ ይላል። እግዚአብሔር ከእሱ ጋር እንዳለ ስላወቁ በሰው የሌለ ነገር ከሰው ዓለም የማይገኝ እሱ ጋር እንደሚገኝ ስላወቁ መንፈስ እንዳለበት ስላወቁ እሱ ጋር ሄዱ። ግን ይሄ ሰው ብልህ ነው፣ እንደ ዘመኑ ነቢያት። ምን አላቸው? ህልምን የሚፈታ እግዚአብሔር እንደሆነ አታውቁም እንዴ አላቸው። እንደሱ ነው ያለው እዚህ። ህልምን የሚፈታ ማን ነው አላቸው። የእሱ priority እግዚአብሔር፣ እኔ አይደለሁም። በደንብ አንብቡት ቃል። ህልምን የሚፈታ እግዚአብሔር አይደለምን ብሎ ከጠየቃቸው በኋላ ነው። እግዚአብሔርን ካጎላ በኋላ እግዚአብሔርን ካሳያቸው በኋላ እሱን አውጥቶ እግዚአብሔር ነው ህልምን የሚፈታው፣ ህልማችሁ ፍቺው ይሄ ነው አላቸው። በ3 ቀን ውስጥ within 3 days አንተኛው ከእስር ቤት ትወጣና ትሾማለህ፣ መልሶ ያስብሃል ንጉሱ፣ እንደገና ወደ ንጉሱ ቤት ትመለሳለህ። አንተ ደግሞ በ3 ቀን ውስጥ እንደኛ አይነት ሐሰተኛ ትንቢት አያመጣው። አንተ ደግሞ አንገትህን እግዚአብሔር ወስዶ ንጉሱ ይሰቅልሃል።
እኛ ሁለቱንም ሰብስበን እናወዛውዛቸው። ይሄ በቃ ግልጽ ያለ ነቢይ፣ አንደኛው በ3 ቀን ይሄ ነው ህልሜ ይሄ ነው አለ። አንተ ደግሞ ንጉሱ ወስዶ ከረችማል ስጋ አሞራዎች ነው የሚበሉት፣ በ3 ቀን ውስጥ ልትሞት ነው። ምን አይነት የዋህ ነው አልኩ። እስር ቤት ሄደህ እስረኛ ፊት ማውራት እኮ suicide ማድረግ ነው። ተስፋ የቆረጠ ሰው የበለጠ ሌላ ስትነግረው ወይ በቦክስ ይዞ አለመምታት፣ የእግዚአብሔር ጥበቃ። ልክ እንዳለው ሁለቱንም ከእስር ቤት ያኛውን ወዲያው በሶስተኛ ቀን ሰቀለው። ይሄኛው ግን ዮሴፍ ስትወጣ እኔ ሌቦች ነው የሚለው ሲናገር፣ ሌቦች ሸጠውኝ በከንቱ በሐሰት እዚህ የተጣልኩ ሰው፣ እንደዛ አንብቡት ቃል በቃል። ሌቦች ሰርቀውኝ የሸጡኝ ሰው ነኝ፣ እዚህም የገባሁት ያለ ፍርድ ነውና እባክህ ለንጉሱ አስታውቅ፣ እንዳትረሳ አደራ። እቺ ስትፈጸምልህ ምንል ነገር ከእግዚአብሔር ስለሆነች እንዳትረሳ። ወጣ። ይሄኛው ሰውዬ ረሳው። Praise God፣ አሜን። አንዳንድ ሰዎች ረስተውናል። Say praise God በሉ እስቲ።
Praise God.
አዎ፣ ያ የምታለቅሱበት እኮ አንዳንዴ ምናልባት አንዳንዴ ሳናቅ ምናጉረመርምበት ምናልባት እኮ ያ እኮ የእግዚአብሔር ምላሽ ይሆናል። ኦ እንኳን ረሳው። እግዚአብሔር አውቆ ነው ያስረሳው። ያንን ሰው የመንፈስ ቅዱስ ነገር ነው። መንፈስ ቅዱስ ነው ያስረሳው። እግዚአብሔር የዚህን ሰው ነገር እዛ እንዲያልቅ አልፈለገም። ንጉሱ ላይ ደግሞ ህልም ጨመረ። ሃሌሉያ።
አሜን።
ነገስታትን እንደሚያወዛውዛ ታውቁ። ከፈለገ የተኛበት ሚስተር ትራምፕን ዛሬ እንደዚህ ወስን፣ ነገ ደግሞ ሲነሳ ግልብጥ አድርጎ ነገ ይሄን ነው የምፈልገው ይላል። እኔ ትራምፕ ምንድን ነው የሚለን? አንድ ቀን በዚህ ነው የሚለን፣ አንድ ቀን በዚህ ነው የሚለን ይላል። ሰውየው እኮ እያወዛወዘው። ትናንት ሶሪያ ላይ ሚሳይል ለኮሰን፣ አሁን ደግሞ አሳድ እንዲወርድ አያስፈልግም አላቸው። What? እግዚአብሔር አምላክ ይህንን ሰው favor ሊያደርግለት ሲል ዋናውን በር መክፈቻ ቁልፍ ያውቀዋል እግዚአብሔር። ለንጉሱ እንቆቅልሽ ሰጠ።
አሜን።
ይህን እንቆቅልሽ ደግሞ ሰዎች እንዳይፈቱት አድርጎ ማንም አስማተኛ እንዳያቅ፣ ሞራ ገላጭ እንዳያቅ፣ ደጋሚ እንዳያቅ፣ ማንም ሰው ያን access እንዳይነካ password ኡን ለዚህ ሰውየው ብቻ ሰጥቶ ላከ። Password ኡን አንተ ጋር ብቻ ካለ ተኛ በቃ። ንጉሱ ህልሙን አልሞ በሰራተኞቹ ላይ ሲቆጣ ያኛው የተፈታው ሰውዬ ትዝ አለው ይላል። እና ንጉሱን እባክህ በድያለሁ፣ ኃጢአት ሰርቻለሁ፣ ይቅር በለኝ ብሎ አስታወሰው ይላል። አንድ የእግዚአብሔር ሰው አለ፣ ፍርድ ተጓድሎብኛል ብሎ የእኛን ህልም ነግሮን በሶስተኛው ቀን የተፈታሁታል። ይህን ሰው በአስቸኳይ አምጡልኝ፣ በአስቸኳይ ፍርድ ቤት ሳይቀመጥ፣ ምንም ትእዛዝ ወረቀት ሳይጻፍ ከፍርድ ቤት ከቤተ መንግስት እየበረሩ ሰረገላ ይዘው፣ ልብስ ይዘው፣ ጫማ አዘጋጅተው ከአንድ ቀን ለሞት ከተሰጠበት ቦታ በአስቸኳይ ተፈላጊ ነው። Important ሰው ነው።
አሜን።
በአንድ አይን ቅጽበት እግዚአብሔር ታሪክ ሊገለበጥ ሊለውጥ ይችላል። ምን እንደሚያመጣ አታውቅም። እግዚአብሔር እንዴት እንደሚባርከን መንገዱ አናውቅም። ሊባርከን ሲወድ እግዚአብሔር የሚከፍታቸው ደጆች፣ የሚያዘጋጃቸው ሁኔታዎች፣ የሚያጋጥማቸው ነገሮች አናቃቸውም። ከፊታችን ግን አንድ ነገር እንዳለ እናውቃለን። እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ ነገር ሁሉ ለበጎ እንደሚደረግ ይሄንን እናውቃለን ነው።
አሜን። አሜን። Praise God.
ሊባርክ ሲፈልግ መንገድ ብዙ በጣም ሰፊ፣ በጣም ሰፊ። ከኔ ጋር ናችሁ?
እንደዚህ እንደዚህ ካላችሁኝ እንደሌላችሁ አውቃለሁ። እህም ማለትም ባበሻ እኮ እንደስም ነው አይደል? Anyways, እችን ቃል ንግለጣትና ህልሙን እግዚአብሔር ሰጥቶ ሰማያትን በሙሉ በምድር ላይ ያለውን ዘጋው። ለአንድ ሰው የምድርን እህል ገሰጸ ነው የሚለው አይደለም መዝሙረ ዳዊት። ለአንድ ሰው በምድር ላይ ረሃብን ጠራ። Just ለአንድ ሰው ምድር ሁሉ በሙሉ እንዲታዘዝ፣ ነዶ ሁሉ ወደዚህ ሰው እንዲበረከት፣ በሰማይ ያሉ ከዋክብቶች፣ ነገስታቶች ሁሉ በሱ እጅ እንዲወድቁ፣ ሰማይ በሙሉ ክርችምችምችምችም ማለት ነው። Off, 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 off፣ ግብፅ ላይ ብቻ ነው። ሰውየው እቅድ የራእዩን ህልም ነገረው። አአ እንግዲያስ ከአንተ የተሻለ ይህንን ሊያስተካክል የሚችል ሰው የለኝም እና በዚህ ቦታ ላይ ቅድም እኮ የት ነበር? በሰከንድ ውስጥ የት ገብቷል ሰው?
Palace. Amen.
ማንም ሰው ያላንተ እግሩን እንዳያስገባ እንዳያስወጣ። Favor.
Amen.
Mister Favor.
Amen. Favor of God. Amen.
Favor፣ ሞገስ።
Amen.
በሰማይ የሚንቀሳቀስ መዝገቡ የተከፈተለት ሰዓቱ ደረሰ። ረሃብ ሁሉ ሲመጣ እነዚህ አንሄድም አንሄድም ሲሉ ቆዩና ከዚህ በኋላ መሞታችን ነው፣ ከዚህ በኋላ መፍጨርጨር አያዋጣም፣ ወደ ግብፅ እንሂድ። እስራኤል ነች መጨረሻ የሄዱት እነሱ ናቸው። ምክንያቱም እስራኤልና ግብፃውያን አይተባበሩ፣ ክልክል ነው። የሞት የሽረታቸውን አይና አፍረታቸውን ሸፍነው ብንሞት ከምንሞት ሄደን ግብፃውያን እጅ እንውደቅ ብለው ሲገቡ Mister Favor ነች።
Amen.
እነሱ አላወቁትም፣ እሱ አውቋል። ትዝ አሁን ህልሙ ሁሉ አይመጣበትም፣ ልጅነቱ አይመጣበትም። ያ ጫጫታ፣ የዛን ቀን የተቆጡት ቁጣ፣ አፈር ውስጥ አስገብተው ያ ሁሉ trauma አይመጣበት ይመስላችኋል? ገጭ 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 ትዝ ሲለው ይሄ ያደረገው እግዚአብሔር ነው እንጂ እኔ አይደለሁም፣ ስለሱ በደላቸው መቁጠር የለብኝም አለ። እንደገና አባትም መጥቶ ሁሉም ለሱ ሰግዶ፣ ነገስታት መጥተው ለሱ ሰግደው፣ ሚኒስቴሮች መጥተው ለሱ ሰግደው በምድር ላይ ያለውን ኢኮኖሚ እንዲያስገባ እንዲያስወጣ ሆኖ ሰውየው በማያውቀው ሀገር። ትናንት ለሞት ፍርድ የተሰጡ ሰዎች ንጉሥ የሆኑ በምድር በዘመናችን አታውቁም? እነ ማንዴላ ድንጋይ ሲፈልጥ የነበረ ሰውዬ በአንድ ጊዜ በአሜሪካ list እኮ ሊሞት ሲል ነው እኮ ከ terrorist list ያወጡ። አታውቁም? ይሄ ማንዴላ በአሜሪካ list ውስጥ terrorist list ውስጥ ነበር። ምክንያቱም ያን ጊዜ ጥቁሮችን አንድ ላይ አነሳስቶ በአፓርታይድ ትግል ላይ በቅርብ ነው ያነሱ። በአንዲት ዝግ ቤት ውስጥ ትንሽ ብርድ በቃ በሚያሰቃየው ቤት ውስጥ ሲኖሩ ስንት ዓመት ዓለም ሙሉ ማንዴላ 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 favor ሲያደርግ እግዚአብሔር በደቂቃ ዓለም ሁሉ ይቀበላል።
Amen.
የሰው አለ። እኔ ልጄን ኤልሰንን አንዳንዶቹ ኤልሰን ማለት ስለሚያቅታቸው ኔልሰን ነው የሚሉት እና ለካ አንዳንድ ጓደኞች ማንዴላ ብለውታል። እና ማንዴላ ማን እንደሆነ ሳያውቅ እኔ ይህን ስም ቀይረዋለሁ daddy፣ እኔ ኤልሰን ነው ስሜ። ህፃናት ደግሞ እንደው ስማቸውን በትክክል ካልጠራችሁ ለምንድን ነው ኔልሰን የሚሉኝ? እኔ ከዚህ በኋላ ስሜን ቀይረውና እንደውም ኤላጃ ነው ብሎ ስሙን ኤላጃ እና ደብተሩ ላይ ኤላጃ ነው የሚጽፈው። አንተ ለምንድን ነው አንተ ኤልሰን ነህ? No, no, no፣ እኔ ኤላጃ ነኝ። ለምንድን ነው እና ማንዴላ እያሉ አስቸገሩ። ታዲያ ማንዴላ፣ እኔ ማንዴላ ነኝ። አያውቅም ማንዴላ ማን እንደሆነ። እና አልኩት እኔ ናቸው ማንዴላ ሲል ሽማግሌ አይደሉ? እኔ ሽማግሌ ነኝ። መልካቸውን ነው ያየሁት። እንደሱ ማለት አይደል። ማንዴላ ማለት በጣም የተወደዱ ሰው ናቸው። እንዲህ ማለት በጣም ፕሬዚዳንት እኮ ናቸው፣ ሁሉ ሰው የሚወዳቸው። እንደገና documentary ያቸውን አሳውጅ። አሁን በቅርብ ነው የስምምነት አብረን የተፈራረም ተስማማን። በቃ approve አደረገ እንጂ ቀይረዋለሁ። በኋላ እምቢ ብትለኝም ሳድግ ቀይረዋለሁ ይለኝ። ወገኖቼ እግዚአብሔር favor ካረገ ዓለምን አነጋጋሪ ነገር አምጥቶ አንተ ጋር አንድ ነገር ብልጭ ካረገ ብልጭ። ቴስላ የሚባለው ሳይንቲስት ታውቃለህ? Electrician፣ ይሄ ኤሌክትሪክ ምናምን አሁን እኛ የሚመስለን አሌክሳንደር ግራሃም ቤል እነዚህ ምናምን የሰሩ ነው፣ ግን ቴስላ ነው ዋናው፣ ራሻዊ ነው። ይሄ ሁሉ ዛሬ የምታዩት መኪና በለው ቴክኖሎጂ በለው even ገና አሁን እነሱ discover ያላረጉት ጽፎት የሄደው መዓት ነገር አለ። መዓት መዓት አሁን እየተለማመዱት ያለው weather ን መቀየር፣ ይሄ አንድ ከተማን ለማጥፋት በ weather ን አነሳንስቶ ከተማዋ እንዳለ ማጥፋት እንደሚቻል ሁሉ አሳይቷቸው ሞክሮ ነው። ባህርን ሁሉ ማንቀሳቀስ እንደሚቻል። እዚህ ሀገር ሲመጣ ያለፈበት መከራ ማንም ሰው በቃ አያውቀውም። በቃ እንዴት ይናገር? እዛ ቢሄድ ቋንቋ አይችልም፣ ራሻ ነው። ከዚህ ቢሄድ ምን አይችልም፣ ገንዘብ የለውም። አንድ ቀን ብቻ እግዚአብሔር አምሮ ከዛ ሲያባርሩት ከስራ ሲቀጠር፣ ከዚህ ሲያባርሩት ከስራ ሲቀጠር፣ እዛ ሲያባርሩት ምንም በቃ አንድ ቀን በቃ እንደው ቁጭ ብሎ enlightenment ኡን ሰጠው እግዚአብሔር። ጽፎ ያችን ነገር ሸጣትና ትንሽ ብር ሰጥ፣ 2000 ብር ነው ምናምን። በዛን ጊዜ 2000 ብር ማለት ነው። ከዛ ተነሳ፣ ከዛ ሲነሳ፣ ከዛ ሲነሳ ዛሬ ቴስላ የሰራቸውን ሰዎች ሳይንቲስቶች አልደረሱበትም። ቴስላ የሚል መኪና አይታችኋል? ውድ መኪና በሱ ስም የተጻፈ። ከኔ ጋር ናችሁ? Favor እግዚአብሔር ካረገ በሩን ሲከፍት አሜን በሉ።
አሜን። Praise God. አሜን።
ትእዛዝ ሲወጣ አሁን ይሄ ብቻ ነው የሚያስፈልግ። እግዚአብሔር ሆይ አንድ ላይ እንቁምና